ሌሊት ይዘውኝ ሄደው የተለያየ ድብደባ ፈጸሙብኝ። 8 ቁጥር አስረውኝ ነው የደበደቡኝ። 8 ቁጥር አስረውኝ በገበያ ቀን ቀኑን ሙሉ አዋሉ። ጠላት ገዝቶ ያሰማራቸው ከኦሮሞ ወገን የሆኑ ናቸው ባህላችንን ለማጥፋት። መኪና መጓዝ አይችልም። መኪናውን ይመቱታል። በሰላም የምንኖርበት አካባቢ መጥተው አቃጠሉ። ኡመር ነጌሳ ምንም ነገር ሳያጠፉ ነው የተገደሉት። ነገር ቶሎ የሚገባቸው በሰው ፊት ቆመው ለሰው የሚጠቅም ሀሳብ የሚናገሩ ነበሩ።
Aadaa Oromoo keessa nu dhageenyeen been.
በኦሮሞ ባህል ውስጥ ሰምተን የማናውቀውን ሽማግሌ መግደል፣ አዋቂን መግደል፣ አባገዳን ማስፈራራት ከሕግ ውጭ የሆኑ ስርዓት አልበኞች መጡብን። ስለ ጉጂ ሕዝብ የኦሮሞ ሕዝብ ሊረባረብ ይገባል።
የኦሮሞ ሕዝብ ኢትዮጵያ ባለፈችባቸው ሂደቶች ሁሉ ከወንድም ሕዝቦች ጋር በመሆን የየጊዜያቶቹን አስፈላጊውን መስዋዕትነት እየከፈለ ሀገርን በመገንባቱና ለትውልድ በማቆየቱ ረገድ ጉልህ ድርሻ ያበረከተና የበዙ አኩሪ ገድሎችን የፈጸመ ሕዝብ ነው። ኦሮሞ በሀገሪቱ በመሬት ስፋትና በብዛቱ ብቻ ሳይሆን ለሀገር በዋለው ውለታም ትልቅነቱ የሚነገርለት ሕዝብ ነው። ለሀገር ሉዓላዊነት ክብርም ኦሮሞ ከወንድም ሕዝቦች ጋር ከብሔር ብሔረሰቦች ጋር በአንድነት በመቆም ውድና ታላላቅ መስዋዕትነቶችን ከፍሎ ሉዓላዊ ክብርን የተጎናጸፈችዋን ሀገር ኢትዮጵያን ለትውልድ አቆይቷል። በዚህም ለሀገር አንድነት መሰረት ሆኖ መቆየቱን ታሪክ ምስክር ነው። በብሔር ብሔረሰቦችና ሕዝቦች አንድነት ላይ የተመሰረተችው ሀገር ኢትዮጵያ በተለያዩ ጊዜያቶች የተለያዩ መንግስታዊና ንጉሳዊ ስርዓቶችን አስተናግዳለች። በዜጎቿ በተገነባችውና የዜጎቿ በሆነችው ሀገር ስርዓቶች ሲለዋወጡ ሁሉም የሀገር ባለቤት የሆነውን ሕዝብ እኩል ያከበሩና እኩል ተቀብለው ያገለገሉ አልነበሩም። በየጊዜው የነበረው ሁኔታ ቢለያይም ነገር ግን የተወሰነውን ማህበረሰብ ወይም ቡድን ለይቶ ሌላውንም የሚጎዳ እንደነበር ነው ታሪክ የሚያስረዳው። ይህ እውነት ቢሆንም የሀገር ባለቤት የሆነው ሕዝብ ግን መቼም ቢሆን በገዢዎች ይደርስበት የነበረውን ጭቆና አሜን ብሎ ተቀብሎ አያውቅም። የኦሮሞ ሕዝብ ላለፉት 150 ዓመታት ሲያደርገው የቆየውን የነጻነት፣ የፍትህና የእኩልነት ትግል ለዚህ እንደ ማሳያ ሆኖ መታየት የሚችል ነው። ይህ ትግሉም ዛሬ ላይ ከወንድም ሕዝቦች ጋር የገነባትን ሀገር በባለቤትነት መንፈስ መምራት የሚችልበት ደረጃ ላይ አድርሶታል። በዚህም ህዝቡን የወከለው አካልም በስልጣን ላይ ሆኖ ዜጋንና ሀገርን በአግባቡ ለማገልገል በህዝቦች ተሳትፎ እውነተኛ ተጠቃሚነትን ለማረጋገጥና ሀገርን ለመገንባት መስራቱን ቀጠለ። በአጭር ጊዜያቶችም ከባድና ትልልቅ መንግስታዊ ውሳኔዎችን ማድረግ ቻለ። የፖለቲካ ምህዳሩን ለማስፋት ለትጥቅ ትግል ከሀገር ወጥተው በሌሎች ሀገራት በስደት ብዙ ዓመታቶችን ያስቆጠሩ ድርጅቶች ወደ ሀገር እንዲመለሱና በሰላማዊ መንገድ በሀገራቸው ጉዳይ ላይ ተሳትፎ እንዲያደርጉ እስካስቻለ ውሳኔ ተላለፈ። በዚህ ውሳኔ በትጥቅ ትግል ስም ከሀገር ወጥቶ ዓመታትን ያለምንም ውጤት የቆየ የህዝብ ስም የያዘ ድርጅትም በክብር አቀባበል የሀገሩን አፈር መርገጥ ችሏል። የዚህ ውሳኔ ዓላማም ዜጎች በሀገራቸው ጉዳይ ላይ በእኩል ተሳትፎ እንዲኖራቸው በማድረግ የዲሞክራሲ ስርዓትና የሀገር ብልጽግናን እውን ማድረግ ነው። በዚህ ሂደት ውስጥም በሀገርና በህዝብ ጉዳይ ላይ ያሉት የአቋምና የአመለካከት ልዩነቶች ሁሉ በሰለጠነ መልኩ ለሰላማዊ ትግል እንዲከናወኑ ማድረጉና ይህንን አምኖ መቀበሉ ቀዳሚው ጉዳይ ነው። ነገር ግን ከዓመታቶች በፊት በትጥቅ ትግል ስም ከሀገር የወጣውና በቆየበት ጊዜያቶች ለሀገርና ለህዝቡ ምንም ውጤት ማስገኘት ያልቻለ እና ከጊዜ ጋር መብሰልና መሰልጠን ያልቻለው ኃይል ግን ከለመደው ውጤት አልባ መንገድ መራቅን አልመረጠም። ስለዚህም በአንድ እግሩ መሀል ከተማ ላይ በሌላኛው ደግሞ ጫካ ውስጥ በመቆም እታገልልሃለሁ በሚለው ህዝብ ላይ ግፍና ሰቆቃን መፈጸም መረጠ። ለዚህ አይነቱ ሰቆቃዊ ተግባር የተዳረገው የጉጂ ህዝብ በማንነቱ ኮርቶ ለባህልና ለኦሮሞነት እሴቶች ሲል ብዙ ዋጋ የከፈለ ህዝብ ነው። ያኔ ኦሮሞን መስመርና ዝቅ በማድረግ በባርነት ስር በማኖር ጥረት ሲያደርግ የዚህ ተግባራዊ ቀዳሚ ዓላማ የነበረው ጉዳይ የኦሮሞን ባህል እሴቶችና ማንነቱን ማጥፋት ነበር። በገዳ ስርዓት ላይ ይደርስ የነበረው ተጽዕኖ በዚህ ተግባር ዓላማ ማሳያ ከሆኑት መካከል ነው። ጉጂ በኦሮሞነቱ ስርዓት እሴትና በማንነቱ ነው የሚኖረው። ባለፉት ጊዜያቶች ሁሉ ከጠላት ጋር በሚያደርገው ፍልሚያ ብዙዎቹን ጀግኖቹ ልጆቹን ቢያጣም በዱር በገደሉ የኦሮሞ የገዳ ስርዓትን ጠብቆ አቆይቶ ለትውልድ አኑሯል።
Wanni yaachisaa ta'e Waa aadaa keenya keessa hin jirre, waa aadaa Oromoo keessa nu dhageennee hin beekne, jaarsa ijjeesuu, hayyuu ijjeesuu.
አሳሳቢ የሆነው ነገር በኦሮሞ ባህል ውስጥ የሌለ፣ እኛ በኦሮሞ ባህል ሰምተን የማናውቀው ሽማግሌን መግደል፣ አዋቂን መግደል፣ አባገዳን ማስፈራራት፣ አንተ አባገዳ አይደለህም ማለት። ይህ ነገር እኛ የምናውቀው ነገር አይደለም። ትልቅና አዋቂ ሰዎቻችንን በምንም ፖለቲካ ውስጥ የሌለን፣ የሀገር ሽማግሌ ምንም የማያውቀውን ለሕዝቡ የሚሟገተውን እንዲህ አይነቱ ሽማግሌ ነው የሚያንገላቱት። ይህ ነገር የሆነ ፓርቲም አይደለም። አባገዳ፣ አዋቂ፣ ዳኛ ስርዓቱን ጠብቆ በየ8 ዓመቱ ስልጣን የሚረካከብ እንጂ ሌላ ነገር አናውቅም። ምንም የማያውቀውን ሰው በተፎካካሪ ፓርቲ ውስጥም ሆነ ሀገር በሚያስተዳድረው ፓርቲ ውስጥ የሌለውን በመግደል፣ በማሰር፣ በመግረፍ፣ በማስፈራራት ያስጨንቃሉ። ያላሰሩትን ደግሞ በዚህ ቀን እንመጣብሃለን፣ አባ ቶርቤነን ደርሰንብሃል፣ ወዴት ልታመልጥ ነው እያሉ ከባህል ውጭ አሳፋሪ ነገር ይፈጽማሉ። ሌላኛውን ደግሞ የእኛ ሰው ነው በማለት በህዝብ መካከል በመከፋፈል ስርዓት የለሽ ነገር ያደርጋሉ። ይህ ከባህል ውጭ ነው።
Eessa gorta jedha. Waa akkanaa kana hojjetaa waan safuu. Kaaniif immoo nama keenya wanni nuti dhagginee hin beekne aadi malee. Kun aadi malee.
ገዳ ከህዝቡ ባህል የመነጨ የኦሮሞ የስልጣኔ መሰረት ነው። የኦሮሞን አንድነት አጠንክሮ ህዝቡ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮቹን የሚፈጽምበት ስርዓት ነው። እናም ትላንት ስለ ኦሮሞነቱ ሲል ብዙ መስዋዕትነቶችን ሲከፍል የኖረው የጉጂ ህዝብ የፖለቲካ ድልን በተቀዳጀበት በዚህ ጊዜ ላይ ነገሮች ካሰባቸውና ከገመተው በተቃራኒ ሆነውበታል። በአካባቢው በህዝቡ ስም ታጥቆ በሚንቀሳቀሰው የኦነግ ሸኔ ጸያፍ ድርጊቶች ህዝቡ በኑሮው አይነት ለማያውቃቸው ጉዳቶችና እንግልት ተዳርጓል። በኦሮሞ ላይ የሚፈጸሙት የኦነግ ሸኔ መጥፎ ድርጊቶች በተለያየ አካባቢዎች ሲስተዋሉ፣ ነገር ግን በምዕራብና በደቡብ ኦሮሚያ ላይ የከፋ ሆኖ ይታያል። በህዝቡ ላይ የሚፈጸሙ ግፍና በደሎች ለመግለጽም ለመናገርም ሆነ ለማየት የሚዘገንን ቢሆኑም ነገር ግን ይህንን የህዝቡን በደል አይቶ ማለፍ ይከብዳል። ኦሮሞ በጦርነት የማረከውን የጠላት ወገን ተዋጊ የሚጠብቅበትና የሚንከባከብበት የራሱ ህግ አለው። ይህ ህግ ደግሞ ከህዝቡ ባህልና እሴት የመነጨ ነው። ጉጂ ደግሞ በኦሮሞነቱ ባህል፣ እሴትና ስርዓቶቹን የሚኖር ህዝብ ነው። አባገዳዎችና የሀገር ሽማግሌዎች በህዝቡ ውስጥ ታዋቂዎችና የተከበሩ ናቸው። ይሁን እንጂ ኦነግ ሸኔ በህዝቡ ላይ እየፈጸሙ ያሉት የጥፋት ድርጊቶች ከህዝቡ ባህልና ስርዓቶች በእጅጉ የራቁና ተቃራኒ የሆኑ ናቸው።
Namni Oromoo dhaabbate tokko Oromoo abbaan gadaa baallii waggaa 8 walii kenna malee paartii keessa hin jiru.
አንድ ለኦሮሞ የቆመ ሰው ኦሮሞ በገዳ ስርዓት መሰረት ስልጣን በየ8 ዓመቱ ይረካከባል እንጂ በምንም ፓርቲ ውስጥ የለም። ይህን የገዳ ስርዓት ማጥፋት፣ ማስፈራራት፣ የሚሰማራበትን መንገድ መከልከል ከባህል ያፈነገጠ ነው። በትልቅ ሰው ላይ መዝመት ከባህል ውጪ ነው።
Aadi malee nu seente, aadi malee nurra dhutte waa akkanaa kana.
Garuu silaa namni
ስለ ባህል የሚነገር የማያከብር ሰው፣ የተወለደበት አባቱን እናቱን የማያከብር ሰው መከበር የለበትም። አሁን ክፉ ነገር ገብቶብናል። ለመናገር እንኳን የሚያስቸግር ነው። እንደ ኦሮሞ ባህል አጸያፊ የሆነ ነገር ነው የተፈጸመው።
Arraba namaati baatin.
Jaarsi nun jiru, ilmi nun jiru.
ሽማግሌ የለም፣ ልጆች የሉም። ሰላም የሚጠብቅ ሚሊሻ የለም። ሰላም የሚጠብቀው ሚሊሻ የሚያልቀው ለሀገሩ ሲል ነው። እውነት የሚናገረው ሽማግሌ የሚያልቀው ለምን እውነት ተናገርክ ተብሎ ነው።
Maaf dhugaa dubbatee biyya kana jecha.
እነዚህ በህዝቡ ላይ እየተፈጸሙ ያሉ ድርጊቶች ኦነግ ሸኔ የዘር ማጥፋት ዓላማን የያዘ ያስመስሉታል። ከህፃናት እስከ አዋቂ የዕድሜ ክልል ባሉ ላይ ሁሉ አሰቃቂ የግድያ ድርጊቶችን ተፈጽመዋል። የተወለደው እንዳያድግ እናትና አባቶችን ከህፃን ላይ መግደል እንዲሁም የሰው ልጅን በቁሙ የማቃጠልና ዘር እንዳይቀጥል ወንድ ልጅን የማኮላሸት ተግባራት ሁሉ በህዝቡ ላይ ከተፈጸሙት አሰቃቂ ድርጊቶች መካከል ናቸው።
Bultii 12 bulee Achi gale ana ekeraa godduu na galla.
12 ቀን አድሬ ገባሁ። እኔ የሚሊሻ እናት ነኝ። ሚሊሻው እኛን እየፈለገ ነው አሉ። እያንከባለሉኝ የማይሆን ነገር አደረጉኝ። የሰው ልጅ ላይ መደረግ የሌለበት አስነዋሪ ነገር ሲያደርጉኝ አድረው 12 ቀን አቆይተው የሞት ሞቴን ለቀቁኝ። ከዛ ከገባሁ በኋላ ጎረቤቶቼና የአካባቢው ሚሊሻዎች መጥተው አዩኝና ሄዱ። እነሱ መጥተው ያዩኝ ጊዜ በአጥንት ብቻ ቀርቼ ነበረ። የሞት አፋፍ የነበርኩትን ሰው ነው ፈጣሪ ዛሬ ያደረሰኝ።
Gaafa isaan dhufanii na laalanuu ekeraa godduu nama du'eeru waaquma adhaan na jiran na taphataa dhaqxee na gallakkicha.
Nama 13 ganda fiitti galfatte. Nama 13 sani abbaa mana kiyyaa ka amma heerume arbii saatii 2tti qaddee fuute. Ani waajjira jira, isa geessitee aanaa santi geessitee hiite. Saatii 11 dhuttee anallee waajjira qorcaatii fuutee bulchaa ganda qorcaatti nyaachifattee waajjira jira fuutee naan deemte. Eeguma na fuute isaallee saatii 2 arbii kaqadde harka dugda duubarra artee hiitee aanaa santi galchite nama 13 dikaa oolte.
13 ሰዎች ወደ ራሳቸው ወስደው ነበር። አሁን ያገባሁትን ባሌን አርብ 2 ሰዓት ወሰዱት። እኔ ቢሮ ነበርኩኝ። እሱን አድርሰው እዛ ወረዳ ወስደው አሰሩት። እኔንም 11 ሰዓት ላይ ቆርጫ ጽሕፈት ቤት መጥተው ከቢሮ ወሰዱኝ። እሱን ወስደው እጁን ወደ ኋላ አስረው ሌሎችንም 12 ሰዎች ጨምረው ሲያንገላቷቸው ዋሉ። በሲባጎ አንጠልጥለው አስረዋቸው ከፍተኛ በደል ሲፈጽሙባቸው ነበር። እኔንም እየደበደቡ በሞተር ይዘውኝ ሄዱ። እዛ ስደርስ በፍርድ ቤት የተለያየን የቀድሞ ባሌንም አመጡት። እሱ ነው 8,000 ብር ከፍሎ ያስያዘን። ለገንዘብ ስትይን የፈታሹ በማለት ነገሩን ወደ ጎሳ ግጭት ለማዞር ሞከሩ። የአሁኑ ባሌ እዚያ ሲያየኝ ልጅ ወልዳልኛለች፣ አሁንም እርጉዝ ነች ብሎ ሲለምናቸው ጽንሱን ለማውረድ በላዬ ላይ መጨፈር ጀመሩ። ወድጄ ያገባሁትን ባሌን አስረው በስህተት ነው ያገባሃት ብለው 13 ወንዶች መሀል አሳድረው በባሌ ፊት ደፈሩኝ። የ3 ወር ጽንሴንም አስወረዱኝ። ከዛ ጊዜ ጀምሮ ታመምኩኝ። አመመኝ፣ ተጎዳው። ልጆቼ ናችሁ በወልድ እናንተን አደርሳለሁ ስላቸው አፈሙዝ ደግነውብኝ በግራ ይሻልሻል በቀኝ ይሉኝ ነበረ። ዛሬ ከምሞት ብሰነብት ይሻላል እያልኩ መማጸን ጀመርኩ። ያን ጉዳት ካደረሱብኝ በኋላ ታምሜ አዶላ በተደጋጋሚ ለሕክምና ሄጃለሁ። ማህፀኔን እስካሁን ያመኛል። ባሌንም ከምትሞት ሰንጋ በሬ ልጅህንና ሚስትህን ለቀደመ ባሏ ስጥ ብለው በግድ ወደ ቀድሞ ባሌ ቤት ወሰዱኝ። ከዚህ ሰው ቤት ወጣለሁ ብለሽ ካሰብሽ በዚህ ጥይት እንገልሻለን ብለው አርብ ይዘው ቅዳሜ አስፈርመው ለቀቁኝ። ባለመስማማት የፈታሁት የቀድሞ ባሌ ቤት ለ9 ወር ያለ ፍላጎቴ ከህጋዊ ባሌና ንብረቴ አቆራርጦ አቆዩኝ። እየተደበቅኩ ግን እሄድ ነበረ። ከ9 ወራት ቆይታ በኋላ የመንግስት ወታደሮች ሲመጡ ወደ ቤት የተመለስኩ። ንብረታችን እንዳለ ወድሟል። በዛ ላይ ታማሚ ነኝ። ፈጣሪ ስለሚያኖረኝ ብቻ ነው እየኖርኩ ያለሁት። እስካሁን ማህፀኔን ያመኛል።
Aanaa kanallee dhufe asii achi adoo dhokadhu ji'a 9 ta'ee anaa ji'a 9 baddaa keessa qabeenya keessaa ba'ee waan waaqni nu bulcheen bulaa abbaa warraa ka eegee kaan hidheephee raaqa keessa dhokataa deemu humni mootummaa nuti dhuftee qaalee abbaanee qe'ee teenna gallee ka jiraannu teenne qabeenyaan qasaasonnee aga gaafa saniitti dhibii achi narraa hiiqu ammallee uuma waaqni nu bulcheen bulla malee waan tokko waan fooyyina qannu qannu dhibii gadhaa narraan dhaabanne miidhaan gadaamessa gaafa sanarra geette.
Nama haadha mana namaa abbaa manaa asii hidhee haadha mana namaa addee tana ila isaa dura gude diida baqaatti hin duune haati manaa dubartii lama shaneen bokossitee ijjeenne.
ባልን ፊት ለፊት አስቀምጠው ሚስትን የሚደፍሩ ናቸው። ስንት እናቶች አልተገደሉም እንዴ? ደፍረው እኮ ነው የገደሉት። ባሏን አስረው እሷን ሲጫወቱባት አድረው የሞተች ሴት አለች። ይህ ብቻም አይደለም። አንድን ሰው በቁሙ ቢገሉት ጥሩ፣ እነሱ እኮ በሕይወት ቀብረው የሚገሉ ሰውን በቁሙ የሚያቃጥሉ ናቸው። ሰውን እንዲህ የሚገል ጀግና አይደለም። ወንድን ብልቱን አስሮ የሚሰል። በጉጂ እምነት ሰው ወንድና ሴት ሆኖ ይወለዳል። ወንዱ በወንድነቱ ይኮራል፣ ሴቷን በሴትነቷ ትኮራለች። የወንድን የዘር ፍሬ የሚያመክን የሚገድል፣ ሴትን የሚደፍር ደፍሮ የሚገድል ሸኔ የሚባል ተፈራርቆባት የምትሞተው ጉጂ በዚህ ስቃይ
Qajeelarraa qadde gudeeddu ha gudeeddee ijjeetu ha nami jiru shanee wanni jedhan su irra yaatee ijjeetu. Gujiin farra tana keessa.
Dubartoota abbaa warraa biraa fuudhanii hidhanii gudeeduudhaan, daa'imman xixiqqoo waggaa 7 ajjeesuudhaan, abbaa garee ajjeesuudhaan.
ሴቶችን በባሎቻቸው ፊት አስረው በመድፈር ትናንሽ የ7 ዓመት ህጻናትን፣ የሰፈር ሽማግሌዎችን፣ የአካባቢ አርሶ አደሮችን ሳይቀር ይገድላሉ።
Fuudhanii 8 quxurii hidhanii qaama isaanii madeessanii kaan kolaasanii jechuudha. Qaama dhiiraa isaanii hidhanii aayilaandii bishaaniin hidhanii itti taphataa turanii.
Warri warra aadaa qabu miti, akkuma hangafa jedhe aadaa illee hin qabanu. Jireenya namummaatu warra keessa jiru hin fakkaatu.
ሰዎቹ ባህል የሚያውቁ አይደሉም። አስቀድሜ እንዳልኩት ባህል የላቸውም። የሰው አኗኗርና ዘይቤ ውስጥ እንኳን ያሉ አይመስሉም። ባህል ቢኖራቸው ኖሮ የ70 ዓመት አዛውንት ሴትን ሰባትና ስምንት ሆነው ደፍሮ አይገሉም ነበረ። ይህንን ነው በዚህ ህዝብ ላይ እየፈጸሙ ያሉት። ትንሽ ልጅን ከአባቷ ወስደው ይደፍራሉ። አባት እያየ ዛፍ ላይ አስረውት ልጁን ፊት ለፊቱ ይደፍራሉ። የወለዳት ልጁ ፊት ለፊቱ ተደፍራበታለች። ይህ ህዝብ ከህዝቡ ባህል ጋር ፍጹም አብሮ አይሄድም። ህዝባችን ባህል አለው። ባልን ይዘው ሚስቱን ፊት ለፊቱ ደፍረው ተሰምቶሃል ወይ ይሉታል። በህዝቡ ስነ ልቦና ላይ ከፍተኛ ጉዳት አድርሰዋል። ስለዚህ ከህዝቡ ባህል ጋር የሚሄዱ አይደሉም። ባህልም ያላቸው አይደሉም። በባህላዊ መንገድ ህዝባችን በጣም አውግዞታል። የኦሮሞ ታጋይ ይህንን አያደርግም። የኦሮሞ ጠላት በኦሮሞ ስም ተገዝቶ የተሰማራብን ባህላችንን ለማጥፋት፣ ስነ ምግባራችንንም ለማበላሸት፣ የህዝቡ የቀደመ እሴቱንም ለማጥፋትና ለመጉዳት የተላካለ። ህዝቡ ይህን ተረድቶ እያወገዘ ነው። ከማውገዝም ባሻገር እርምጃ ወስዶ እየዘመተበት ነው። አሁን የመንግስት ወታደር ሳይሆን ከብቱን ሸጦ የገዛው በገዛው መሳሪያ የጉጂ ህዝብ እየዘመተበት ነው። ዘምቶም እየያዛቸው ነው፣ እየተዋጋም ነው። ስለዚህ በዚህ አካል የደረሰው ጉዳት የህዝቡንም ባህል በጣም የሚጎዳ፣ ስነ ልቦናንም የሚጎዳ፣ ህዝቡ ትናንት የነበረውን እሴትም የሚያጠፋና የዚህን ህዝብ ስም ያጎደፈም ነው።
Duudhaa kaleessa uummanni kun qabullee kan jalaa balleessee fi maqaa uummata kanaa kan balleessedha.
Waan dubartii irratti raawwatama. Dubartiinis waan dhiirartuu raawwatama. Wanni dhagayaa turre waan baay'ee jira. Wanni sun immoo dubartiin inni heerumti, inni heertillee, eegee heerumtee jettellee waan sana irratti deemuu isaanii.
በሴቶች ላይ የተፈጸመው የሴቶቹ ብቻ አይደለም፣ በወንዶችም ላይ ሲፈጸም የነበረው ብዙ ነገር ነው። ያ ነገር ደግሞ ሴት ልጅ ታገባለች፣ ካልፈለገች ትተዋለች፣ መብቷ ነው። እሷ የተወችውን ወንድ አምጥተው በግድ አብራ እንድትኖር ማድረግ ውንብድና ነው። በጎሳ አደራጅቶ እንዲህ አይነት ነገር የፈጸመ አለ እንዴ? ሰዎቹ የተፋቱትን ባልና ሚስት የት ያውቋቸዋል እንዴ? እሷ ሌላ ማግባቷንስ ከቀደመ ባሏ ገንዘብ ተቀብለው ጨፍረው ዳግም ለመመለስ ተሞክሯል። ይሄ የሚያስጠላ ተግባር ነው። እኛም በሰማነው ነገር አዝነናል። በአይን ከምናየው ይልቅ የሰማነው ያሳዝናል። እንደ አባገዳ ይህን ለማየት ይከብዳል። ምን ይባላል? አባገዳዎች ጦርን ያዝልን ብለው አርደው ፈጣሪን በሚለምኑበት ቦታ ተይዘዋል እኮ። በሁሉም በሚሰበሰቡበት ቦታ አባገዳዎቹ ጦርነት እንዲቆም ፈጣሪን ለምነዋል። ሕፃናትን የሚጎዳ፣ ወንድን የሚያስነውር ሳይቀር እባካችሁ ተዉ ተብሎ በተደጋጋሚ ተለምኗል። እዚህ ላይ መንግስትም ጠንከር ማለት አለበት። እኛ ብንናገር ወደ ፖለቲካ ስለሚገባብን ነው። መንግስት ተመልክቶ እርምጃ የሚወስድበት ሊሆን ይገባል።
Waan amma nuti gara siyaasaa waan seennu miti. Mootummaan immoo gama isaatiin ilaalee waan yaadatti fudhatu.
ኦሮሞን ነጻ እናውጣለን በሚል ሽፋን ህዝቡን በባርነት ተጽዕኖ ስር ለመዋል ከህዝቡ ባህልና እሴት ተቃራኒ የሆኑ ተግባራትን በኦሮሞ ላይ እየፈጸሙ ይገኛሉ። ህዝቡ በትግሉ ህይወትና ደሙን ገብሮበት ያገኘውን የፖለቲካ ድል ከእጁ ለማውጣት የጠላትን ተልዕኮ ይዞ በተንኮል ኦሮሞን ዳግም ዝቅ ለማድረግ የሚፈጽም ሽብር ተግባር ነው። በትልቁም በትንሹም በወንድም ሆነ በሴቶች ላይ እየተፈጸመ ያለው የደፈራ ድርጊት፣ ህዝቡን ለድህነት ለመዳረግ እየተፈጸመ ያለው የሀብት ዘረፋና የመሰረተ ልማቶች ውድመት በምን መልኩ ነው የነጻነት ትግል ስትራቴጂ ሊሆን የሚችለው? ይህ የኦነግ ሸኔ ድርጊት ጉጂ በባህሉ ከሚጠየፈው የትኛውም ድርጊት በላይ አጸያፊ ተግባር ነው። አባገዳዎችና የሀገር ሽማግሌዎች በኦሮሞ ህዝብ ዘንድ ትልቅ ተሰሚነትና ክብር አላቸው። ትልቅ ሰው የትውልድ ጥላ ነው ብሎ የሚያምነው የኦሮሞ ህዝብ የኖረበት ባህልና እሴቶቹም ከዚህ እውነታ የራቁ አይደሉም።
Nama kalee qabsaa'u hayyoota
ትናንት የሚታገለውን ሰው ታላላቆቹና አዋቂዎችን በመግደል ትግል የሚባል ነገር እኛ እናውቅ። የተለያዩ የሚታገሉ አካላትም ሰው ገለው ዘርፈው ነጻነት እናመጣለን ማለታቸውን ተሰምቶም ታይቶም አይታወቅም። ያደረጉትን ሁሉንም ያውቃል። እንዲህ አይነት ትግል ሰምቼም አላውቅም። የሚበጅ ነው ብዬም አላስብም።
Akkas.
Sumuda dandammiin qan madaa ibiddaan guba akka dandammiin qan ilmaaf abbaa afaan wallaalchitte karaa dhibii ijoollee keenya sossoddee.
የማይድን ጠባሳ በእሳት እያቃጠሉ ጉዳት አድርሰዋል። ልጅና አባትን እንዳይግባቡ አድርገዋል። ባልሆነ መንገድ ልጆቻቸውን አባብለው እናንተ ወጣቶች ናችሁ፣ እነዚህ ያረጁ ሰዎች ጆሮአቸው በኃይለ ሥላሴና በመንግስቱ ኃይለ ማርያም የደነቆረ ወያኔ የገዛቸው ይላሉ። እኛ ስለ ወያኔ ምንም ውስጣችን የለም። በወያኔ ጊዜ እንደዛ ስንታገል እነርሱ አልነበሩም። የተማረው ያልተማረው፣ ሕፃን አዋቂው ያን ታላቅ ሰልፍ አድርጎ ወያኔን ሲታገል እነርሱ የሉ። ዛሬ በሰላም ምድር መጥተው ጦርነት የሚያውጅ፣ ለመግደል ታንክና ሄሊኮፕተር የማይልክ መንግስት አግኝተው አሁን አቃጠሉ። የምንሆነውን አናውቅም። እኛ አሁን የእኛ ህዝብ ምን እንደሚሆን እንጃ። እኛ እዚህ ነን። አንድ ሌሊት በመጣ ቁጥር ጭንቅ ነው። ምን ያመጡብን ይሆን? ቤት ያቃጥሉብን ይሆን? ከተማችንን ያወድሙብን ይሆን? ምን እንደሚያመጡብን አናውቅም። ልጆቻችንን በውሸት ፕሮፓጋንዳ የገበሬ መሳሪያ አስወስደው ገበሬን ይገላሉ። በገበሬ መሳሪያ መንግስት ማንሳት አይቻልም። መንግስትን ከጠሉም በካርድ ማንሳት ነው። እንደምናውቀውና ባለን መረጃ ዓለም እየተዳደረበት ባለው ሁኔታ በምርጫ ስልጣን የያዙ፣ እኛ ከዓለም በተለየ መልኩ አዲስ ፋሽስታዊ ሁኔታ ተፈጥሮብን እየተቃጠልን ነው።
Akka dhugeeffannutti, akka alamii itti buluu jirtutti, nu alamii adda faashizimii haaree, faashistii haaree nurra uumante nurra teete akkasanii nu guddee.
Nami uummataaf qabsaa'u, nami uummata kana bilisummaa baasuu barbaadu uummata ijjeesu. Bilisummaa jechaan qaruma
ነፃ ለማውጣት የሚታገል ሰው ህዝብን አይገልም። ነፃነት ማለት መጀመሪያውኑ እንዳሻው ወጥቶ መግባት ማለት ነው። ለዚህ ህዝብ ነው የምታገለው ብሎ የአገር ሽማግሌ፣ የአገር አዋቂ፣ የተማረ ምሁር አይገልም። አሁንም ያስፈራራሉ። እዚህ ውስጥ ፈርቶ የማይናገር ሰው አለ። ይዘው በመሳሪያ ምንም እንዳይናገር ስላስፈራሩት አይናገርም። ሀገርን ነፃ የሚያወጣ ሰው ይህን አያደርግም። አሁንም ሀገር አይዘረፍም። ሀገርን ነፃ የሚያወጣ ሀገር የምትሆነውን አብሮ ሆኖ ነው። ይህ ነው የሚበጃችሁ ብሎ ህዝቡን ያማክራል። ለዛውም አሁን ባለንበት በዚህ ጊዜ፣ ኦሮሞ ሀገር በሚያስተዳድርበት በዚህ ጊዜ በውይይት መሆን አለበት እንጂ ኦሮሞን የሚገድል ሰው ትናንት ኦሮሞን በኃይል ሲገዛ ከነበረ ጋር ይመሳሰላል። ኦሮሞ ነፃ አወጣለሁ ባይ ነው የሚል ሀሳብ ግን እኔ የለኝም።
Nami Oromoo ijjeesu namuma kalee Oromoo garboonfate kaani wal fakkaata sirni isaa jedha malee Oromoo bilisoomsa waan jedhu ani hin qabu.
Amma namni kunin amma baddaa keessa ta'ee eenyutti nama biyya bulcha? Nama jeesin amma niitii sana kan tolchee dhiira bukkoonsee akka dubartii godhee 50 meeqaan dubartii.
አሁን እነዚህ ሰዎች ጫካ ሆነው እንዴት ነው ይህችን ሀገር የሚያስተዳድሩት? ወንድን ደፍረው ሴትን ልጅ ደፍረው እንዴት ነው ታግለው ሀገር የሚያስተዳድሩት? በእኔ አስተያየት ይህ ሌባ እንጂ ሌላ ሰው አይደለም። ይህን ሌባ መንግስት አይቶ እርምጃ መውሰድ አለበት። ባሉበት ስፍራ መቆጣጠርን መንግስት አያቅተው። ያሉበትን ፈልጎ መቆጣጠር ሲችል ለምን ተለሳለሰ? ሌባ ከመቼ ወዲህ ነው ሀገር አስተዳድሮ የሚያውቀው? እነዚህ ሌቦች ናቸው። ይህ ማለት የማይሆን ነገር ነው።
Waan hin taane wanni kun amma wanni tolcha kun. Maan bulcha kun? Kun hattuun biyya bulchitee dandeetti? Hin bulchu.
አባገዳዎችና የሀገር ሽማግሌዎች በኦሮሞ ሕዝብ ዘንድ ትልቅ ተሰሚነትና ክብር አላቸው። ትልቅ ሰው የትውልድ ጥላ ነው ብሎ የሚያምነው የኦሮሞ ሕዝብ የኖረበት ባህልና እሴቶቹም ከዚህ እውነታ የራቁ አይደሉም። የጉጂ ማህበረሰብ ኑሮውን ሁሉ በኦሮሞነቱ ስርዓቶች የተቀረጸ ነው። መንግስት ለህዝብ ክብር ሲል ለትጥቅ ትግል በጫካ የነበረውን አካል በሰላም ወደ ሀገር እንዲገባ ባደረገበት ጊዜ ላይ አባገዳዎች ይህንን የሰላም ጥሪ ለማሳካት ሲሉ የሰላም ሳምንት አውጀዋል። የሰላም መድረኮችንም አካሂደዋል። የሀገር ሽማግሌዎችም ልክ እንደ ኦሮሞ ህዝብ ባህል መሰረት በሽምግልና እርቅና ሰላምን ለማስፈን ተደጋጋሚ ጥረት አድርገዋል። ነገር ግን ህዝቡን ለባርነት ለመዳረግ የቆረጠው ይህ የጥፋት ኃይል ይህን ክብር ከፍራቻ ቆጥሮታል።
Murtee nu adda kennine namni sun yoo guddate Gujii keessa namni sun yoo guddate guddatee guddate namni Gujii nama san keessa
ዛሬ እኛ ያሳለፍነው ውሳኔ ያ ቡድን ከጉጂ ውስጥ ከበዛ ከ1000 አይበልጥ። ጉጂ ደግሞ የሚያህለውን ተመልከቱ። በ1000 ሰው ምክንያት የጉጂ ህዝብ ከሚያልቅ በነዛ ልጆች ላይ ውሳኔ አስተላልፈናል፣ ጫካ ባሉት ላይ። እነርሱ ለዚህ ህዝብ የሚታገሉ ከሆነ ስለ ኦሮሞ ዱር ከገቡ መጥተው በጠረጴዛ ዙሪያ ቢሮ ከፍተው መታገል ይችላሉ እንጂ ጫካ ውስጥ በሚያደርጉት ትግል የጦር መሳሪያ ተሸክመው የሚሄዱት የታጠቁት ልጆች ከዛሬ ጀምሮ ከኛ ጋር አይደሉም፣ አናውቃቸው።
Hidhannoo hidhatanii adeeman sun addaan jammaree kennaa mootii hin beennullee.
Abbootii ilmaanii as jirtanii ila nurraa kaasa murtee teennatu.
በዚህ ያላችሁ የልጆቹ ወላጆች ከኛ ላይ አውርዱ። ይህ ውሳኔያችን ነው። ልጁ ነው ጫካ የገባው፣ ልጁ ነው የሸፈተው፣ ልጁን ያውቃል። የእሱን መሳሪያ ነው የነገበው። እሱን አይዘርፍም። ሌላ ሰው ነው የሚዘርፈው፣ ሌላ ጎሳ ነው የሚዘርፈው። በመሆኑም የነዛ ልጆች ወላጆች በሕግ ይጠየቁ። እኛ እጃችንን አውጥተናል። ህዝቡ ለተጎዳና ለተቸገረ የሚዘምት ህዝብ ነው። ጫካ ላሉት በስልክ መረጃ የሚያቀብሉም በሕግ ጥላ ስር የዋሉልን። ያን ጊዜ እውነቱ ይወጣል። በእኛ ላይ ስላሾፉ ሊሰሙን ስላልፈለጉ ነው ይህን ተቀምጠን የወሰን ነው።
Isa kana tumannee lafa keanneerra seera keenya.
Namni sun karaa seeraatiin qabamee nuu to'atamuuti.
ያ ሰው ተይዞ በሕግ ይጠየቃል። በሕግ ቁጥጥር ስር ከዋሉልን የትም አይሄዱም።
Seera jala nu oolu.
ወደ ቤታቸው ሊመለሱ ይችላሉ።
Bakka inni seera jala nu ooletti namichi eessa dhaqa? Nuu gala.
የህዝቡን ስርዓት በዘነጋ መልኩ አባገዳዎችንና የሀገር ሽማግሌዎችን ከመናቅ አልፎ የግድያ ተግባራትን ይፈጽምባቸው ጀመረ። ሀጂ ኡመር ነጌሳ በጉጂ ዞን የጎሮዶላ ወረዳ ነዋሪ ናቸው። የሀገር ሽማግሌ አዋቂና በጉጂ ህዝብ ዘንድ ትልቅ ተሰሚነት ያላቸው ሰው ናቸው። የሀገርና የህዝብ ሰላም ሲደፈርስ ነገሮችን አመዛዝነው ሰላምን ለማስፈን ውጤታማ ስራዎችን በማከናወን ይታወቃሉ። በኦነግ ሸኔ ድርጊት በህዝቡ ላይ እየደረሰ ያለው መጥፎ ድርጊት እንዲቆምና ይህ ቡድን ወደ ትክክለኛው መንገድ እንዲመለስ ጥረት ሲያደርጉ ከነበሩ የአካባቢው የሀገር ሽማግሌዎች አንዱ ናቸው። ከህዝቡ ባህልና እሴት የወጣው የጥፋት ድርጊቶችን ብቻ ዓላማው ያደረገው ይህ አካል በህዝቡ ውስጥ ክብር ያላቸውን ትልልቅ ሰዎች ከቤት እንደወጡ ያለ እፍረት ከመንገድ አስቀርቷቸዋል። የዚህ ድርጊቱ ዓላማም ህዝቡ ቦታ የሰጣቸውን ትልልቅ ሰዎች በመግደል ህዝቡን ማንበርከክ ነው። ነገር ግን የጉጂ ህዝብ በሺዎች የሚቆጠሩ አዋቂዎችን ያፈራ ህዝብ ነው።
Seenaa Haji Umar Nageessaa gisee dubbadhe waan baay'ee nama jibbisiisaati. Haji Umar Nageessaa du'a baay'ee waan keessa dabarse ardha karaan teeneen namoota hin teeneen du'uu isaatii baay'ee gadda.
የሀጂ ኡመር ነጌሳን ታሪክ ስናገር የተፈጸመባቸው አስነዋሪ ነገር ነው። ሀጂ ኡመር ነጌሳ ብዙ ሞቶችን አልፎ ዛሬ ባልሆነ መንገድ በመገደሉ በጣም አዝናለሁ። ሀጂ ኡመር ነጌሳን ሸኔ የተባለ ሽፍታ ነው የገደላቸው። በፌስቡክ ትሞታለህ እያሉ ይዝቱበት ነበር። በጉጂ ውስጥ ነገር አዋቂ ከሚባሉ አንዱ ነበር። እሱም ብቻ ሳይሆን ይህ ሽፍታ ቡድን ባሉን አዋቂዎች ላይ እየዛተ ነው። ኡመር ነጌሳ ምንም ሳያጠፋ ነው የተገደለው። ነገር ቶሎ የሚገባው በህዝቡ ፊት ቆሞ ለህዝቡ የሚበጅ ነገር የሚናገር ነበር። ሀጂ ኡመር ነጌሳ ለኔ አዛዤ ነበር። የትግል ሰው ነው። ከቀዳሚ ታጋዮች መካከል አንዱ ሲሆን ለበርካቶች የትግልን መንገድ ያሳየ ሰው ነበር። ንጹህ ሰው፣ ጥፋት የሌለበትም ነበር።
Warra qabsoo barsiise Haji Umar Nageessaa. Gaafas illee nama waan tokko, nama garaa qulqulluu, nama waan tokko hin yakkine.
Saba Oromoo dhiisii saba biraatu katti gaddu. Beekaa beekaa agasii
የኦሮሞ ህዝብ አይደለም ለሌላውም የሚያዝንበት ነው። እንደዛ አዋቂ የነበሩን ሰው መግደል በጣም ያሳዝናል። አዝነናል። እንደ ኦሮሞ በተለይ ደግሞ እንደ ጉጂ እንደዛ ያለ አዋቂ ሰው ማጣት እጅግ ያሳዝናል። የሀገር ሽማግሌ በመገደሉ በጣም ተሰምቶናል። ምክንያቱም ፊት ለፊት ወጥቶ እውነት የሚናገር ለዚህ ህዝብ የሚታገል ሰው በመሆኑ እሱን የገደለው ሰው አፋን ኦሮሞ እንኳን መናገር አይችልም። ለኦሮሞም ሆነ ለሀገር የሚያስብ ሰው አይደለም። ይህ ሽማግሌ ስለ ኦሮሞ ነው ያስብና ይናገር የነበረው። ስለ ሀገር ነበረ ጭንቀቱ። አዋቂ ሰው ነበር። ካሉን የሀገር ሽማግሌዎች መሃል አይን የሆነውን ነው ያሳጡን።
Yaada biyyaa kenna jaarsa beekaa beekaa qabnu keessaa ka dhabamis tokko.
Haaji Umar abbaa mana kiyyaa nama dhugaa dubbatu, abbaa biyyaati, abbaa nama maraati. Inni mootummaas ta'inaan biyyaas ta'inaan abbaa nama maraati. Inni asoo dhugaa dubbatu dhugaarratti du'e.
ባለቤቴ ሀጂ ኡመር እውነት የሚናገር የሀገር ሽማግሌ ነው። እሱ የሁለት አባት ነበረ። እውነት ሲናገር ስለ እውነት ሞተ። ሰውን ከሰው አይለይም። ሁሉም በአንድ አይን ነው የሚያየው። እውነት ስለሚናገር ገደሉት። እየደወሉ ሲሰድቡት፣ ሲዝቱበት እውነትን ብቻ ነበር የሚናገረው። ሁለት ጦር አገሪቱን አያስተዳድርም፣ ልጆች ኑ ወደ ቤታችሁ ግቡ ይል ነበረ። በየአካባቢው ለሽምግልና ይንቀሳቀስ ነበረ። ከጫካ ወጥታችሁ ወደ ቤት ግቡ፣ ሁለት ጦር ሀገሪቷ አትፈልግም በማለት ለእርቅ ብዙ ጥሯል። ወንጀል ሲፈጽሙም እንደ ሀገር ሽማግሌነቱ እንዴት እንዲህ ታደርጋላችሁ ይል ነበረ። ሌላ ነገር የለበትም። በዚህ ምክንያት ተደራጅተውበት ዋሽተውበት በእርሱ ሰው አማካኝነት አጥር ሰርተውብሃል፣ የከብቶችህን መውጫና መግቢያ መንገድ ዘግተውታል ብለው አስጠርተው ለማስገደል ገንዘብ ተቀብለው ባሌን ገደሉት። ከሰው ሁሉ ጋር መጫወት፣ በግጥም ሰዎችን ማዝናናት፣ በተጠራበት ሁሉ እውነትን መናገር እንጂ አንድም ሰው አስቀይሞ አያውቅም። የሁሉ አባት ነበረ። ስለ እውነት ሞተ። በትግል ሜዳ አብሮነት የቆየውን የጊዜው መንግስት እንኳን ያልወሰደበትን መሳሪያ ውሾች ቀሙት።
Kofalchiisuu malee, walaloo baasuu malee, addee feete isa yaamanii waan dhugaa dubbii malee wanni inni nama tuqe tokko hin jirtu. Dhugaarra du'e jaarsi. Dhugaa qawweesaa hagaafa hamari qabsoo duraa isaan qabsaawan Nami tokkoyyuu mootummaan gaafa isa hojjetu, mangistiin guyyaa isa hojjetu atoo irraa hin fudhatin sareen fuute.
Dhugaa dubbataa, dhugaa jirtuun dubbataa, waan takka dhugaa duubatti hin deebi'u. Kanaaf dhageettiillee hin qabaree waan kanallee borganamallee wanni kun waan jirtuu fi wanni kun gonan rakkoo uumtellee inni dhugaa kana waan dubbatuu fi kararraa qaban isa namni hin du'in, ijoollee namni du'uu hin qabu.
ያለውን እውነት ይናገራል። ከእውነት ወደ ኋላ ብሎ አያውቅም። በዚህ ተሰሚነትን ያገኘ ሰው ነው። እንዲህ አይነት ነገር እንደሚፈጠር ስለሚያውቅ አስቀድመው ገደሉት። ሁሌም ልጆች ሰው መሞት የለበትም ይብቃችሁ ነበር የሚለው። በሱ ላይ ሞት ፈረዱበት። ተጫዋች ነው። የተጣላን አስታራቂ ነበር። መንግስትና ሌላ አካል ሲጋጭም መሀል ገብቶ የሚያስታርቅ ሰው ነበር። አባታችንን እኛም አላጣጣም ነው፣ መንገድ ላይ ያስቀሩብን። የእኛ አባት ብቻ አልነበረም፣ ለሁሉ አባት ነበር እንጂ። ለስብሰባ የተለያየ አካባቢ ይጠራል። በዛ ምክንያት ነው የገደሉት። ብዙ ልጆችን ወልዷል። እኛ ነገሌ ከተማ ነበርን፣ እሱ ገጠር የእኔ ወላጅ እናት ጋር ሄዶ እዛ ሲደርስ አጥሩን አፈራርሶ አገኘ። ከዛ ደግሞ 11 ሰዓት ላይ ሞተ አሉ። አስክሬኑ እስከ 6 ሰዓት ከምናምን እዛው ነበር አሉ። ውሻ እንዳይበላው ከልክሉ እየተባለ እውነት ለመናገር ለሱ ይህ አይገባውም ነበር።
Hajumaan እንኳን saree reeffa isaarraa dha'uudhis isaan hin malu, kun dhugaa isaan hin maluunin. Auzu billah.
Shaneen sunuu mootummaa walitti buusuu fi
ሸኔ የሚባለው ከመንግስት ሊያጣላን ብዙ ብሏል። መንግስት ማለት ህዝብ ነው። ከህዝብ ሊያጣሉ ሞክረዋል። የአገር ሽማግሌ ስለሆነ የሆነ ነገር ስለሚያውቅ ከመንግስት ጋር ለዚች ሀገር ለኦሮሚያ የሚበጀው ይህ ነው ብሎ ነው እውነቱን ስለሚናገር ከመንግስት ጋር ሊያጣሉን መንግስት ነው የገደለው አሉ። ሸኔ ነው የገደለው፣ መንግስት አይደለም። መንግስት ሊገለው ቢፈልግ እዚህ ከተማ ውስጥ ሲንቀሳቀስ አዲስ አበባ ሲሄድ ለምን አልገደለው?
Oromoo ardha malaa marii malee qawwee Oromoo of hin taatu. Oromoo meeshaa walirraan kaasis.
ኦሮሞ ዛሬ በውይይት እንጂ መሳሪያ አይጠቅመውም። ኦሮሞ መሳሪያ አትማዘዝ፣ አይበጅህም በማለት ነው እነዚህ አዋቂዎች የሚመክሩት። እንዲህ መሳሪያ መማዘዝ ነገ ምን ሊመጣ እንደሚችል ሽማግሌዎቹ ያውቁታል፣ ያወሩታል። ይህ ነገር ነው ህዝብ ጆሮ ደርሶ ህዝቡ ግንዛቤ የሚያገኘው። ህዝቡ እንዳይረዳ ህዝቡን ማታለል ስለሚፈልጉ ሽማግሌያችንን ገደሉብን። ይህ ነው እንጂ ሽማግሌዎቹ ምን አጠፉ? መሳሪያ ታጥቀው ከእነርሱ ጋር አይዋጉ። የሆነ ነገር የሚናገሩ ሰፊው ህዝብ አዋቂ አለው። በገዳ ስርዓት በተለያዩ ስብሰባዎችም አዋቂ ሽማግሌዎች ናቸው የሚናገሩት። የእኛን አዋቂዎች እየመረጡ መጨረስ ለእኛ መዝመት ሳይሆን በእኛ ላይ መዝመት ነው። ይህ ነው ዓላማቸው።
Beekunu keessaa fixuun kun nuufi duula osoo hin ta'in nutta duula kaayoo isaanii waan ta'eef.
Isin nama dhugaa dubbatu hin feetu.
እውነት የሚናገረውን አይፈልጉም። ሀጂ እውነት የሚናገር ሰው ነው፣ ያውቁታል። በኦሮሞ ውስጥ ብዙ ቦታ የተጣላን የሚያስታርቅ ታላቅ ነገርን ያደረገ ነው። ይህን ነው እነሱ የጠሉት። አሁን በያዙት እቅድ እነዚህን ሽማግሌዎች ጠፍተው ካላለቁ እነዚህ ትንንሽ ልጆች አብረውን ጫካ አይገቡም የሚል ነው የመጨረሻው። በግልጽ የነገሩን ይህንን ነው።
Ifaan nutti hin teessu hin jirtu.
Namni kun yoo nami isaaf
እሱን በመግደል የተጠረጠረው ሰው ተጣርቶ ቢገደል እንዲህ አይፈነጩብንም ነበር። ነገር ግን እሱ በመሞቱ ከኋላ ያለው ሌላው ሊገሉኝ ይችላሉ ብሎ ይፈራል።
Ajjeesanii jedha ka duubaallee hin sodaata.
Akka waliigalaatti gaafa laallu qabatama aanaa keenyaatiin namoota faallaa isaanii ta'an, namoota yaada warra kanaan fudhanne, karaa dhugaa irratti qabsaa'an jechuudha. Daandiin isin itti deemaa jirtan kun daandii sirriitii miti. Qabsoo Oromoo kallattii kanaan
እንደ አጠቃላይ ሁኔታውን በተጨባጭ ስናየው ከነሱ ተቃራኒ የሆኑ ሰዎች ሀሳባቸውን ያልተቀበሉ በእውነተኛ መንገድ የሚታገሉትን ማለት ነው። ይሄ የምትሄዱበት መንገድ ትክክለኛ አይደለም፣ የኦሮሞ ትግል በዚህ መንገድ አይደለም ብሎ ከነሱ ሀሳብ ተቃርኖ የሚናገርን ይገላሉ። በስብሰባ ላይ የተናገረን ሰው ማታ ፈልገው ወይ ይገሉታል ወይንም ወስደው አካላዊ ጥቃት ይፈጽሙበታል፣ ገንዘቡን ይወስዱበታል። ከዚህ በመነሳት ከፍተኛ ተጽዕኖ ደርሷል። እንደ አጠቃላይ በወረዳችን 14 ሰው በዚህ የኦነግ ሸኔ አማካኝነት ህይወቱ አልፏል። እነዚህ ሰዎች ከአመራሮቻችን አንስቶ ነው በቅድሚያ የጎሮዶላ ወረዳ የጸጥታና አስተዳደር ምክትል ኃላፊን ለስራ በተሰማራበት ገደሉት። ከዛ ቀጥሎ አሉ የተባሉ እንደ ወረዳችንም አልፎ እንደ ኦሮሞ ያሉንን ከነዚህ 14 ሰዎች መካከል ሕይወታቸው አልፏል። ሀጂ ታላቁን ጠንካራውን የእውቀት ምንጭ የሆኑትን እንደ ወረዳችን ብቻ ሳይሆን እንደ ዞናችን እንደ ኦሮሞም አዋቂ የታወቀ ሰው ከዚህ ቀደም በጨቋኝ አገዛዝ ወቅት ሲታገሉ የነበሩትን የኦሮሞ ሕዝብ ለዚህ ድል እንዲበቃ አስተዋጽኦ ካደረጉት መካከል የነበሩትን ሲያስፈራሯቸውም ነበር። በስልክ በተለያየ መንገድ ይህን ሀሳብ ሲሞግቷቸው ፊት ለፊታቸው ቆሞ ሲታገል ነበር። ከዚህ በመነሳት በተለያየ መንገድ አጥምደው መንገድ ስለተዘጋብህ ወደ ቤት አትሂድ በማለት ወሬ አቀባያቸውን ልከውበት መንገድ ላይ ጠብቀው አባትና ልጅን የገደሉበት ሁኔታ አለ።
Yaada kana mormaa ture, dura dhaabbatee qabsaa'aa ture jechuudha. Kanarraa ka'anii karaa adda addaatiin gaadanii gara manatti daandiin sitti cufamee jedhuudhaan seelii isaaniitti erganii karatti eeganii abbaa fi ilmi haalitti ijjeessan jira jechuudha.
ህዝቡ በዚህ አይነቱ የኦነግ ሸኔ በሚፈጽመው ድርጊት እጅ የሚሰጥ አልሆነም። በሰለጠነው በዚህ በ21ኛው ክፍለ ዘመን ላይ የሰው ልጅ በሰው ላይ አይደለም በእንስሳትም ላይ የማይፈጽመውን ተግባር በኦሮሞ ላይ እየተፈጸመ ነው። ተወዳዳሪ ሆኖ ሰርቶ ኑሮን ማሻሻል ብዙ ትግል በሚፈልግበት በዚህ ጊዜ ላይ የዚህ አይነት አሰቃቂ ድርጊቶች መጨመሩ ደግሞ ህይወትን ምን ያህል ሊያከብድ እንደሚችል መገመቱ ቀላል ጉዳይ ነው። በዚህ አይነቱ ጊዜ ላይ የኦነግ ሸኔ ከማህበረሰቡ አባላት ከቤተሰብ ውስጥ አባትን፣ ልጅን ወይም ደግሞ አንድ ሰው በማገት ይህን ያህል ገንዘብ ካላመጣችሁ በእጃችን ያለውን ሰው እናርዳለን በማለት የህዝቡን የኑሮ ክብደት እያናሩት ይገኛሉ።
Nuti duraan biyya tattaafattee, biyya barattee, biyya qotattee qonnaallee hin jijjiirantu, biyya mootummaallee cinaa dhaabate ogeessa qonnaa kennanii sochootee garaa
እኛ በእርሻ በተለያዩ ሁኔታዎች ነበር የምንተዳደረው። መንግስትም እየደገፈን የግብርና ባለሙያ ተመድቦልን አርሰን የምንኖር ነበርን። በንግድም የተሻለ ነገር ለመስራት እንጥር ነበር። አሁን ግን ሁሉ ተቸግሯል። መስራት አልቻልንም። አስቸጋሪ ሁኔታ ውስጥ ነን። ንብረት ለማፍራት አይደለም በልቶ ለማደር ችግር ነው። መኪና መሄድ የማይችልበት ሆኗል። አካባቢያችን ወጥቶ የማይነገድበት ያለውን በልቶ የጨረሰ ሰው አሁን ድህነት አስጨንቆታል። መንግስት ድጋፍ እየሰጠን ብቻ የምንኖርበት ደረጃ ላይ ደርሰናል። አሁን ንብረት ማፍራቱን ትተን ሆዳችንን መሙላቱን ከብዶናል። ንብረት ማፍራቱን ትተህ ሆዳችንን መሙላት ከብዶናል። የት ትነግዳለህ? ጭነህ የምትሄደውን ትዘረፋለህ። መኪና በገበያ ውስጥ አይሄድም። መኪና መንገድ ላይ ሲያልፍ ይመታል። ነጋዴም መንቀሳቀስ አይችልም። ሰው አርሶ ማደር አይችልም። በማሳ ውስጥ የሚውል ሰው የለም። የድህነት ደረጃ ላይ ነው ያለ ነው። ህዝቡ አሁን የሚነግደውም ሆነ የሚያርሰው ነገር የለውም። ይህን መንግስት የሚደግፉ የተባሉ ሸሽተው ከተማ ገብተዋል። የግብርና ባለሙያዎች እንኳን የሉም። የውጭ ነጋዴ ወደዚህ አይመጣም። ህዝቡ ነፍሱ ብቻ ስላለች ነው የሚንቀሳቀሰው። መንግስት በሚለግሰው ይኖራል እንጂ የሞት አፋፍ ላይ ነው።
Ogeessa qonnaa si bira hin dhaabatu. Naggaadee alaa sitti hin seenu. Uummati lubbuu qofaanuu jira. Hafuura mootummaa itti kenne baafata malee sadarkaa du'a gaggaba gubbaa jira.
ኦሮሞ የእርድ እንስሳትን ፍየል፣ በግ ወይንም ከብቶችን እንኳን ለማረድ የራሱ ስርዓት ያለው ህዝብ ነው። በኦሮሞ ዘንድ ሁሉም ነገሮች የራሳቸው አተገባበር አላቸው። ነገር ግን ይህ አይነቱ የአኗኗር ስርዓት ያለው ህዝብ በሰውና በፈጣሪ ዘንድ ክብር ያለው የሰው ልጅ በኦነግ ሸኔ ድርጊት በአሰቃቂ መልኩ ታርዶ እየተገደለ ነው። ኦነግ ሸኔ በዚህ መልኩ ነው አባቶችን ከቤተሰብ ነጥቀው እየገደሉ፣ ህጻናትን ከእናቶች ክንድ ቀምተው እያረዱ ለነጻነትህ እየታገልን ነው በሚል ስም በኦሮሞ ላይ ግፍና በደልን እየፈጸሙ ያሉት።
Abbaa mana kiyyaa ABO Shanee halkaniin gara sa'aatii 6tti dhufte bara 2011 guyyaa 10ffaa halkaniin gara sa'aatii 6tti dhufte balbala dhiittee cabsite nutti seente. Garii garii keessa hin beeku. Tokko tokko garii keessa hin beeka, garuu nami baca kan nutti timiyaa ganama 3 kana hin jiran. Dhufanii kiisuma san nutti seenanii cabsanii mana cabsanii nutti
ኦነግ ሸኔ በ2011 ሌሊት ወደ 6 ሰዓት መጥተው በሩን ሰብረው ገቡብን። ከዛም ባለቤቴን እየገፈታተሩ ይዘውት ሄዱ። ጉድጓድ ውስጥ በጭንቅላቱ አስገብተውም ከበስተኋላው በጥይት ደብድበው በዘግናኝ አገዳደል ገደሉብኝ። ወደ ቤታችን ሲገቡ ሶስት ሰዎች ነው ያየሁት። እንደዛ ገድለውት መሞቱን ሲያረጋግጡ ጥለው ሄዱ።
Narraa ijjeessan. Bakka akkasi narraa ijjeette na bira. Ka gisee sanii filatti seenan nama sadi dhaggeya.
Ajjeesanii mataan boolla daabboo ke'anii dugda duubaanii bakka jilba kana addee meeqa addee sadi akkasi gara dugdaa kana dhahanii ajjeesanii biraa deeman.
Mana namaa guddee mana namaa barbadeessitee lubbuu keetiif mana kan kee hambifattee sababa manni kan kee hafeef lubbuun kan kee hin badaa ka jedhamu jarreen yaadin irra sababa kanaan kakaate dhiiroo.
በአንተ ምክንያት ቤት ይወድማል ብለው አስፈራሩ። እኔም ሁሉም ከሚጠፋ ብዬ ወጣሁ። ሌሊት ነው ወስደው አስረው የገረፉኝ።
Fuudhanii baaneef har'a baasaan abbaafatanii.
Miidhaa akkanaa nurra geegessite. Obboleeyyan ta'a waliin dhaladhe haqaddee na guddichee jirtu.
እንደዚህ አይነት ነገር አደረሱብን። አብሬው የተወለድኩት ወንድሜ አሁን በአስከፊ ሁኔታ ውስጥ ነው። 15 ልጆች አሉት። እነዚህ ልጆች ተምረው የሆነ ደረጃ ላይ አልደረሱም። አሁን እርሱ አርሶ ማብላት አይችልም። የእሱንና የኔን ልጆች ምን እንደማደርግ ግራ ገብቶኝ ነው ያለሁት። በጣም ተቸግረናል። ይህን ቤተሰብ ምን እናደርጋለን በማለት ለእርሻ እንኳን መሬት የለንም። ድሮም እንስሳት በማርባት ነበር የምንኖረው። አሁን ደግሞ እሱም አልተቻለም። የምናደርገው ግራ ገብቶናል።
Nuti waan akkana nutti bitaattottee gara gorruudhaan.
Nuti biyya mangistiin bultu, biyya aadaan bultu, biyya beekaa fi jaarsa fiilleen bultu. Nuti biyya kabaja akkanaatiin ijaarrante yoo ta'e mootiin qajeelfama, mangistiin bula, beekaa kennan qajeelfama biyya akkana jiraattu.
እኛ በሕግና በባህል በምትተዳደር ሀገር፣ በሽማግሌና በአዋቂ በምትመራ ሀገር በክብር የምንኖር ሲሆን በመንግስት እየተመራን በሀገር ሽማግሌ እየተመከርን ነበር የኖር ነው። ያ ባህላችን አደጋ ላይ ወድቆ አዋቂያችን አላዋቂ ተብሏል። የሀገር ሽማግሌዎቻችን ይህ ዘመን ጥሩ፣ ይሄኛው ደግሞ ክፉ እያሉ እንኳን የሚለዩ አልነበሩ። ሁሉም በኩል ነበር የሚያዩት። ይህ ጥሩ፣ ይህ ደግሞ ክፉ እያልን በስነ ምግባር ነበር ልጆቻችንን ያሳደግነው። በጫካ ውስጥ ያሉት በመንግስትነት ሀገር የሚያስተዳድሩ አይደሉም፣ ጉዳት አድራሾች ናቸው። አትስሟቸው ብለን ለቤተሰቦቻችን ለወጣቶቻችን ስንነግር ነበር። በዚህም ምክንያት አወገዙን ሸኔዎች። በጫካ ውስጥ የሚያስተዳድር ምን አይነት መንግስት ነው? እየዋሻችሁ ነው፣ በእኛና ባለን ነገር ላይ ጉዳት እያደረሱ እያልን ወጣቶቻችንን እየከለከልን ነበር። ከዚህ በመነሳት አውግዘው እርምጃ ወሰዱብኝ። ከምሽቱ 3 ሰዓት መጥተው 12 ሰው የሚኖርበትን ቤቴን አቃጠሉት።
Dhoggina ittisaa turre. Waan kanarraa ka'anii nu balaaleffatanii tarkaanfii natti fuudhanii galgala halkan keessa sa'aatii 3 dhufanii maatii tiyya maatii mana maatiin 12 mana siin keessa jiraattu mana guban.
Uummati saamame jedha.
ህዝቡ ተዘረፈ ይላሉ። የህዝቡ ትግል አቅጣጫውን ሳተ ይላሉ። ከዛ ይልቅ ወንበር አጣን ቢሉ ጥሩ ነው። ስልጣን አጣን ላላችሁ እከሌ እከሌ ብላችሁ ስልጣን ተነፈጉ በሉና ተናገሩለት። ህዝቡ ተበላሸ ላላችሁት ወደ ህዝቡ ግቡና ተናገሩ እንጂ እዛ ገብቶ ህዝቡ ተበላሸ አትበሉ። ህዝቡን እያበላሹ ህዝቡ ተዘረፈ ማለት አይገባም።
Ifumaa uummati badee.
Waan nagaa dubbataa dhaba badhaadhinaa geettu narra fuudhante. Hojjetaa mootummaatii miti.
መጥፎ ነገር እየተናገሩ ብልጽግና ፓርቲን በመውደድ ከምትቸገሩ እሱን አስወግዱ ይላሉ። እንዲህ አይነት እርምጃ ወሰዱብኝ። የመንግስት ሰራተኛ አይደለሁ እኔ ሽማግሌ ነኝ። ሰላም ወዳድ ሽማግሌ። በሰላም ውስጥ ልማት አለ። ሰላም ሲኖር ነው ልጆች ማስተማር የሚቻለው። ይህ ነው ምርጫዬ። እሱ አመለካከቱ ይህ ከሆነ መሞት አለበት ብለው ሊገሉኝ ሲሞክሩ ሸሽቼ መከላከያ ሰራዊት ጋር ተጠለልኩ። ቤቴን አቃጠሉት። የወንድሜን የመጀመሪያ ልጅ ወሰዷቸውና ገደሏቸው።
Angafa qaba mucaa kiyya angaficha baadii uddeessa nama jedhan mucaa obboleessa kiyya uumate angaficha mudhii boora ba'aa ka jedhan fuudhanii ka'anii nansi isaanii achi ijjeessanii.
Ati wa dubbatta jaarsa biyyaati.
አንተ የሆነ ነገር ትናገራለህ፣ የአገር ሽማግሌ ነህ ብለው ወደ ተራራ ወሰዱኝ። ከባለቤቴ ጋር በሱቅ ውስጥ እያለው ውጣ ብለው ነው የወሰዱኝ።
እምቢ ማለት ፈልጌ ፖሊስ ባይኔ ስፈልግ በአካባቢው ፖሊስ የለም። ፖሊሶች ወደ ወረዳ ተመልሰዋል። የሚከላከልልህ የለም። መንግስት ተቀምጦ እያየ ነው። ሌላ እድል ስላልነበረኝ እምቢ ካልኳቸው ከባለቤቴ ጋር አንድ ላይ ገሉናል። እኔ ሞቼ እሷ ልጆቹን ብታሳድግ ይሻላል፣ እነዚህ ሰዎች ነፍሰ በላዎች ናቸው በማለት አብሬያቸው ሄድኩኝ። ከዛ የአገር ሽማግሌዎች ተጯጩሆ ቤተሰቤም ጮሆ ብንሞትም ጫካ እንገባለን ሲሏቸው 2 ቀን አሳድረው ለቀቁኝ።
Bulii 2 bulee na gad lakkisan.
Anas akka mataa kiyyaatti miidhaa baay'ee narra dhaqqabee jira. Obboleessi kiyya guddaa kana waliin dhaladhu kana dursu nama Phexros Biiqqaa jedhamu.
እኔ በግሌ ብዙ ጉዳት ደርሶብኛል። ታላቅ ወንድሜ የሃይማኖት አባት ቄስ፣ የፍቅር ሰው፣ ክፋት የማያውቅ፣ ከፍቅር ውጪ ጥላቻ የሌለበት እንደዛ አይነት ሰው ባለፈው ዓመት በሰባተኛው ወር አካባቢ በቀበሌ የሰላም ውይይት የሃይማኖት አባቶች እንዲሳተፉ ተጠርተው ስብሰባ ላይ ያሉ በጫካ ውስጥ ያለው ጦር መጥቶ ከቧቸው ያለ ጥፋታቸው በእጃቸው አንዳች የሌለ የሃይማኖት አባቶችን በጥይት ደብድበው ገደሏቸው። በዚያ ጊዜ እሱ ሞተ። እሱ ሲሞት ያስተዳድሯቸው የነበሩ የሚያስተምራቸው ልጆች አሉት። ልጆቹ ደግሞ ገና ትናንሾች ናቸው። እነዛ ልጆች የእሱን አስክሬን ሲያዩ ሁለቱ ልጆች አእምሯቸው ተነክቶ እስካሁን ድረስ ባለቤቱ ጭምር እንደ እብድ አድርጓቸው በሕክምና ተቋም እየተመላለሱ ነው። ይህንን ጉዳት ያደረሰው በጫካ ያለው ሸኔ የተባለው የታጠቀ ኃይል ነው። ወደ ሀገር ቤት ሲገቡ ጉባኤ እየጠሩ ከህዝብ ጋር መወያየት ጀምረው ነበር። እኛ እስር ቤት የለንም፣ ጽህፈት ቤት የለንም፣ ቢሮ የለንም፣ ቢሮአችን ይህ ክላሽ ነው ብለው ክላሻቸውን ለህዝቡ ያሳያሉ። እኛን መደገፍ ትታችሁ ይህንን አብይና ለማን የደገፈ በጥይት ተደብድቦ ይሞታል ብለው በግልጽ አስፈራርተውናል።
Dhageessisaa ture.
Kaleessa abbaa qabeenyaa ture adha sababa hojjetee hin dandeenyeef qofaaf ijoollee fi barsiifachuu ka dadhabee fi deeggarsa uummataatii fi deeggarsa mootummaa ta'e amma barsiifataa ka jiru nama kanaati. Kana qofaa miti, qabeenya barbadeessuun baay'inaan qabeenya qonnaan bulaa barbadeessuun baay'inaan itti fufe. Miidhaan jajjabaan itti fufe, nama ukkaamsu nama ukkaamsanii
ትናንት ባለ ሀብት የነበረ ዛሬ መስራት ስላልቻለ ብቻ ልጆቹን ማስተዳደር ያልቻለና የህዝብና የመንግስት ድጋፍ ጠባቂ ይሆናል። ይህ ብቻ አይደለም። የወደመው ንብረት አብዛኛው የአርሶ አደር ሀብት ነው። ታላላቅ ጉዳቶችም ቀጠሉ። ሰው ማፈን፣ አፍነው በመሳሪያ አፈሙዝ እያስፈራሩና በግድ ከቤተሰቡ መሃል መውሰድ፣ አልሄድ ካለ በጭካኔ በቤተሰቡ ፊት መግደል፣ እሺ ብሎ አብሯቸው የሄደውንም ቢሆን ጫካ ወስደው የሰው ልጅ ላይ የማይፈጸም ጭካኔ ሁሉ ይፈጽሙበታል። በሰው ልጅ ላይ ለመፈጸም ነውር የሆነውን የትኛውንም ነገር ሲፈጽሙበት ቆይተዋል። ያ ብቻ አይደለም። የሰው ልጅ ንግድ ማለት ትችላለህ። የፈጸሙት ድርጊት ከአንድ ቤተሰብ ሁለት ልጆችን ገለው ሶስቱን ይዘው ሄደው ቤተሰቡ መልሶ እንዲገዛ አደረጉ። ቤተሰቡ ጎሳውን ድጋፍ ጠይቆ የጠየቁትን ገንዘብ በአርሶ አደር አቅም ከፍተኛ ስለሆነ ከህዝብ ለምነው በዛ ቤተሰብ አቅም የማይከፈል በመሆኑ ብቻ ይህ አባት ሁለት ልጆች ተገድለውበት ሶስት የተወሰዱበትን 73 ሺህ ብር ከፍሎ ልጆቹን መልሶ ገዛ። ተመልከት፣ ልጆች ሞተውበታል። ግማሹን ቀብሮ ግማሹን ገዛ ማለት ነው። ይህ ሰው ልጅ ላይ ያለው ተጽዕኖ ምን ያህል እንደሆነ መረዳት አይከብድም።
Tokko sanuu nami lama kaan awwaalee kaan bitataa fidee kun hagam sammuu ilma namaa irratti akka inni miidhaa qabu eenyulleen tilmaamuu hin dadhabu.
Tajaajila haadhotiin keenya kan dhaggan, da'umsa kasaan mana fayyaa dhufanii kan dhaggan tolchiisaan ambulaansii gubaa turan, nama qaama isaan kana mormeef nama isaan kana morme hundumaa harkaa miila hidhanii
እናቶቻችን ያላገኙትን የሕክምና አገልግሎት የሚያሳልጡና በወሊድ ወቅት የሚከሰት ሞትን ለመቀነስ አስተዋጽኦ ያላቸው አምቡላንሶችን አቃጥለዋል። ይህን ሀሳብ የተቃወማቸውን ሰው ሁሉ እጅና እግሩን 8 ቁጥር 6 ቁጥር በማለት አስረው ሲገርፉ ነበረ። በሰው ልጅ አካል ላይ ትልቅ ጉዳት ሲያደርሱ ነበር። እንደኛ ዞን 273 ሰዎችን እጅና እግራቸውን አስረው ዘግናኝ በሆነ መልኩ ገርፈው አካል ጉዳተኛ እንዲሆን አድርገዋል። ዓይን አጥፍተዋል። እጅና እግር እንዳይሰራ ሆኗል። ሰርቶ የማይበላ ሆኗል። ሰው ደግፎት የሚንቀሳቀስ አለ፣ በአልጋ ላይም የቀረ አለ። ይህ ብቻ ሳይሆን የግንባር ቀደም አርሶ አደሮቻችንን እህልና ቤት በማቃጠል ከቀያቸውም እንዲሰደዱ ቡናቸውንም ትተው ወደ ከተማ እንዲሸሹ አድርገው እነሱ ቡናቸውን ለቅመው ለራሳቸው እንደ ገቢ ምንጭ አድርገው ነበር። ሌላ ከ200 በላይ የሚሆንን ሰው ደግሞ ያለአንዳች ጥፋት በተለያየ አካባቢ የመንግስት ሰራተኛውን፣ ግንባር ቀደም አርሶ አደሩን፣ ሚሊሻዎቻችንን፣ ፖሊሶቻችንን ይዘው ቤታቸው ውስጥና ሜዳ ላይ ገለዋል። ከህዝቡም ያልተቀበላቸውን ይዘው ዛፍ ላይ አንጠልጥለው ገለዋል። በዚህ መልኩ በህዝባችን ላይ ይህ ነው የማይባል ጉዳት አድርሰዋል።
Yakkaa tokko malee qabanii iddoo iddootti jechuudha hojjetaa mootummaa, qotee bulaa keenya adda duree kan ta'an, milishaa keenya, poolisoota keenya qabanii manatti ajjeesuudha. Raasaa keessatti, bosona keessa keessanii ajjeesu. Ajjeesanii boolla keessa buusanii taruu. Haala kanaan gara nama 200 ol kan ta'u uummatuma bal'aa kan yaada isaanii hin fudhanne san hidhaa mukatti fannisaa ajjeesaa akkaataa kanaan uummata keenya irratti dhiibbaa eegalan hin taane dhaqqabsiisaa turan.
Nuti qabsoollee hin beeknu. Qara jalqabaa isin ta'imu waan namni hunda beekuu qabu.
እኛ ትግልም እናውቃለን። አስቀድሜ የምነግራችሁ ሰው ሁሉ ማወቅ ያለበትን ነው። አሁን የመጣውን ለውጥ ያመጣ አንድም የፖለቲካ ድርጅት የለም። ለኦሮሞ ህዝብ አንድም ድርጅት ታክሎ 4 ኪሎ ገብቶ የኦሮሞን ህዝብ ነፃ ያወጣ የለም። የኦሮሞ ህዝብ ጭቆና ሲበዛበት ጭቆናን አሽቀንጥሮ ይችን ሀገር የጨቆነውን ወያኔ የኦሮሞ ህዝብ ነው ከላዩ ላይ ያነሳው። አሁን ወንበር ይገባኛል ብሎ የኦሮሞን ህዝብ የሚጨርሰው ይህ ድርጅት ያኔ የት ነበረ? ይህን ሁሉ ሰው በደንብ ይስማው። በጫካ ውስጥ ያለውም ተወዳድሬ ሀገሪቷን እመራለሁ የሚለው ይህችው የሚያስተዳድሯት ሀገር ናት ነጻነቷን ያወጀችው። ነጻነት ያመጣልን ድርጅት የለም። አሁን ሀገር እያስተዳደረ ያለውም አካል ቢሆን የኦሮሞ ህዝብ ትግል ደግፎት እንጂ እነሱ በትጥቅ ትግል ወይንም በኃይል 4 ኪሎ አልገቡም። ይህች ሀገር የኛ ናት ትገባናለች ብሎ ትግል ያደረገው የኦሮሞ ህዝብ ነው። የኢትዮጵያ ህዝብንም ነፃ በማውጣት የኦሮሞ ህዝብ ትግል የጎላ ነው።
Nuun malti jedhee qabsoo kana godhe uummata Oromooti. Uummata Itoophiyaallee namni bilisoomse ka'umsa uummata Oromooti.
Yeroo amma qabsoon dirreen dimokiraasii bal'ate, uummata Oromoo tokko ta'e itti walii galee abbaa biyyaa ta'e, yeroo itti bilisummaan dhufee uummata Oromoo daldalatee, qotatee, bocatee jiraatee halkanii guyyaa abbaa biyyaa ta'e.
አሁን ላይ የዴሞክራሲ ምህዳሩ ሰፍቶ የኦሮሞ ህዝብ አንድ ሆኖ ተግባብቶ ባለ ሀገር ሆነን ነጻነት በመጣበት ወቅት የኦሮሞ ህዝብ ነግዶ አርሶና ቆፍሮ ባለ ሀገር ሆኖ እየኖረ አንገቱን ቀና አድርጎ በሚንቀሳቀስበት ሰዓት የሸኔ ሽፍታ ይህ የኦሮሞ ጠላት ህዝባችንን እየገደለ አንገቱን እያስደፋ ያለበት ሁኔታ በተጨባጭ ያለ መሆኑን ማየት ተገቢ ነው። ከዚህ ጋር ተያይዞ የሰው ህይወት ማጥፋት ብቻ አይደለም። 110 ሰው በእኛ ወረዳ ውስጥ ከየቀበሌው ወስዷል። እነሱ የሚያግቷቸው ሰዎች ጠንካሮች፣ የአቋም ሰዎች፣ በስብሰባ ላይ ሀሳባቸውን በነጻነት የሚገልጹትንና የሚቃወሟቸውን ማታ ማታ መጥተው ይወስዳሉ። አርሶ አደራችን ተበታትኖ ስለሚኖር ለመውሰድ ይቀላቸዋል። ዛሬ ምን አልክ፣ በእኛ ላይ ምን ተናገርክ በማለት ከኛ ወረዳ 110 ሰው ነው ያገቱት። ማገት ብቻ አይደለም፣ እነዚህን የወሰዷቸውን ሰዎች 8 ቁጥር በማሰር ከዚህ ቀደም ህወሓት ታደርግ የነበረውን የእኛን ህዝብ እየተጫወቱበት ነበር። አስረው ይመቷቸዋል። በስተመጨረሻም ከመምታት አልፈው በገንዘብ ይሸጣሉ። በሌላ ሀገራት ማፊያዎች እንደሚያደርጉት ማለት ነው።
Dhumarratti namoota dhaanuu qofarra darbee mallaqaan waan akka yeroo ammaa duraan maafiyoonni biyya Liibiyaa fa keessatti, biyyoota adda addaa keessatti waan hojjetan san qabataman biralleetti waan hojjetamaa jiru kana jechuudha.
Dubartoota abbaa warraa qaban aadaa keenya, aadaa sirna gadaa cabsiisan, duudhaa keenya balleessisan, dubartoota abbaa warraa qaban yaamanii gudeeduudhaan, Bosona keessa qofatti gudeeduu otoo hin ta'in mana fidanii abbaa warraa teessanii abbaa warraa duratti gudeeduu, intala durraa abbaa fi haadha teessanii.
ባል ያላቸውን ሴቶች ባህላችንና እሴታችንን ጥሰው በገዳ ስርዓት እርም የሆነውን ነገር ጠርተው አስገድደው በመድፈር ጫካ ውስጥ ብቻ ሳይሆን ቤት አምጥተው በባላቸው ፊት መድፈር ይፈጽማሉ። ሴት ልጅን እናትና አባቷን አስቀምጠው መድፈር፣ አባትና እናት ፊታቸውን ሲያጨፈግጉ እነርሱን በመግረፍ ካልሆነም እጅና እግርን ማሰር፣ የ70 ዓመት አዛውንት ሳይቀር በርካታ ሰዎችን ደፍረው ለህልፈተ ሕይወት ዳርገዋል። ሴቶቻችንን፣ እናቶቻችንን፣ እህቶቻችንን አብዛኞቹ ዛሬ በ10ና በ15 ሰው ተደፍረው ማህፀናቸው ተጎድቶ ሽንታቸውንና አይነ ምድራቸውን መቆጣጠር አቅቷቸዋል።
Sagaraas to'atanii hin dandeenye jiran jechuudha adda manaatti kan hafan. Kana dhuguma ijoolleen gudeeduma keenya keessaan baate, uummata kana keessaan baate, haadha ofii obboleettii ofii akkas godhan waan nama gaddisiisaati.
በኦነግ ሸኔ ጸያፍ ድርጊት የተገደለው በሞት አርፏል። በሕይወት ያሉና በድርጊቱ በአካልም በመንፈስም ተጎድተው በሐዘን ከቤታቸው የተቀመጡት ግን እጅግ ብዙ ናቸው። ትናንት በሙሉ አካል ጥረውና ሰርተው ቤተሰብ ሲያስተዳድሩና ልጆቻቸውን ሲያስተምሩ የነበሩት ዛሬ አካለ ጎደሎ ሆነው ከቤት ተቀምጠው የሰው እጅ ለማየት ተገደዋል።
Ana manuma kiyya du'an taa'u hidhataa mootummaa waan ta'eef dhuttee narra dhukaachee na rukutte na jettee na biraa deemte. Achuma waaqa kiyyaaf ka'e.
እኔ ቤቴ ተቀምጬ እያለሁ የመንግስት ታጣቂ ስለሆንኩ መጥተው ተኩሰው መቱኝ። ጎድተውኝ ሞቷል ብለው ጥለውኝ ሄዱ። ፈጣሪ ነፍሴን አተረፋት እንጂ እንደነሱ ቢሆን ሞቼ ነበር። እኔ ብቻ ሳልሆን በርካታ ሰዎችን መጥተዋል። ከነዛ ውስጥ የሞቱም አሉ። ያላንዳች ጥፋት ረብሻ አንስተው መንገድ ዘግተው ሰዎችን ገደሉ። እነዛ ሰዎች አርሰው የሚያድሩ ከብቶቻቸውን የሚያረቡ ነበሩ። በጣም ከፍተኛ ጉዳት ነው ያደረሱብን። ቤታችንን አቃጥለው ታጣቂ የመንግስት ስራን የሚሰራ ተቀጣሪ ሁሉ እስከ ቀበሌ አደረጃጀት ድረስ ያሉትን የሁሉንም ቤት ያቃጥሉና ያበላሹ ነበር። ሸሽተን ሌላ መንደር ገብተን በመንግስት ድጋፍ ቤተሰቦቻችንና እኛም እየኖርን ያለ ነው። ምንም መስራት እንዳንችል አድርገውናል። አርሰን እንዳንበላ ሌላም ተግባር እንዳንፈጽም አድርገውን እርዳታ ጠባቂ ሆነናል።
Achi jiraataa kan turre midhaan gargaarsa mootummaatiin maatiin kennallee kan jiraattu ka waan tokko baanee fudhachuu hin dandeenye, ka qotachuu fi bocachuu hin dandeenye rakkoo cimaa ganaa nurra geggeessaa turte.
Iyyineen yennaani ama barri isuma waliin qanneerra iyyinaan rasaasaa rukutameessaa iyyitanii ati nuu gadi bayi isa sima gorsinaa jennaani maan na gorsita isinii inni jedhee maan dhaggitanii na gorsitanii inni jennaani maaf waliin taaggalxati teettee gubatanuutiin gattu boombii jennaan.
በሩን ይዘን ስንጮህ በጥይት ከምንመታችሁ አንቺ ውጪ እንመክርሻለን አሉኝ። ምን ትመክሩኛላችሁ? እናንተ ምን አይታችሁ ነው የምትመክሩኝ? አልኳቸው። ተቀምጠ ከነሱ ጋር ለምን ትለማመጣለህ መባባል ጀመሩ። ከዚያም ቦምብ ጣልባቸው ይላል አንዱ፣ ሌላው ደግሞ በጥይት በላቸው ይላል። በኋላም ጥይት ተኮሱብን። በሩን ይዤ ስለነበረ ጥይቱ በዚህ ገብታ በዚህ ጋር ወጣች። እጄን እንዲህ ያደረገኝ ጥይት ነው። ከዛን ጊዜ ጀምሮ እጄ ሽባ ሆኖ ቀረ። ባለቤቴ እኔ ተመትቼ ስወድቅ በሩን ይዞ ቆየ። እኛ ገጠር ስለነበርን የመንግስት የጸጥታ አካላትም በዛ ምሽት አልደረሱልንም። እንዳይነጋ የለ ሌሊቱ ሲነጋ በጠዋት ወደ ጤና ጣቢያ መጣው። እነሱ refer አሉኝ። ከዛ አዶላ ሄጄ ታከምኩኝ። ከዛ በኋላ ስለፈራን ከዚያ ወጥተን ከተማ ገባን። ከዚያን ጊዜ ጀምሮ ወደ ቤታችንና ወደ ንብረታችን አልተመለስንም። እጄ ስላስቸገረኝ ለ2 ወር ያህል ልጄ የሚያስፈልገውን ለማድረግ እንኳን አቃተኝ። እስካሁንም በእጄ ምንም መስራት አልችልም።
Hagasanii amma harka kiyyaanuu waan dhibi dhiisi finna qabu sanuu danda'ee wittiin kennadhu asin rakkadhe kun asin qabadhe haga ji'a 2 ture. Akkanuma qabadhee ture haga ammaallee waan tokko na hojjetee hin danda'u.
Abbaa kee qabanee kunoo edaa fuudhanii baane naan jedhani. Eessa fuudhane kunoo soorleen tarane Sooruma geessan nami qabeen warra ABO'ti. Eegi dhaqee laalaa waan rukutameef eegi mee dhaqee laalaadhaa dhaqe. Yaan dhaqee biiroo soorleeti an ba'u isi maafi akkana si miidhame akkana maafi.
አባትን ወስደው ሄደዋል አሉ። ማን የወሰደው ስል ኦነግ ነው አሉኝ። እኔም ሌው ብዬ ሄድኩኝ። ሰዎች አገኙኝና ይሰባብሩሃል፣ ስለ ሰው ምን አገባ ተመለስ አሉኝ። ከዛ አባቴን ሲደበድቡት አይቼ ሌባ እንኳን እንደዚህ አይመታም ተዉ ስላቸው አንተ ደግሞ የቱ አስተዳዳሪ ነው ብለው ከበቡኝ። የእሱ ልጅ ነው ብለው ከበው ይዘውኝ አሰሩኝ። 8 ቁጥር አስረው በንዳድ ፀሐይ ውስጥ አዋሉኝ። ያሰረኝ ሰው የኦነግ ወታደር ጌታቸው በዳሶ የሚባል ነው። ፀሐይ ላይ አስረውኝ ስለዋልኩ ደሜ ረጋና ሰውነቴ ፈነዳዳ።
Wotaadara ABO'ti. Foolleedha. Aduu keessa na oolchan. Kana yoona aduu keessa na keeyamee aduun beeqa dhiigi oli citee gadi citee beeqa hujuu didatee beeqa miidhaan irraan geeggeesse.
Uummati keenya yaaddoo malee baay'ee daldalataa, qotataa, bocataa, loo ifii tiffataa, akka aanaa Sabbaa Boruutti aanaa horsiisee bulaati loo ifii horsiifataa.
ህዝባችን ያለ ሀሳብ ወጥቶ ይነግድና ያርስ ይቆፍርና ከብቱንም እያረባ ይኖር ነበር እንደ ወረዳችን። አሁን ይህ ሸኔ የሚባለው ሽፍታ በዞናችን በወረዳችን ከገባ በኋላ የሰዎች ግድያና ዘግናኝ ድርጊቶች እነሱ እዚህ ጫካ ውስጥ ከገቡ በኋላ ሞት በረከተ እንጂ አንድም ቀን የመንግስት አካልና የመንግስት ወታደር ሰው ገድሎ አያውቅም።
Hagasiin lubbuu namaa dabarsiisa jammarte maletti waraanni mootummaatii fi qaanni mootummaa gonkumaa guyyaa tokkochal ila hantuunu nu midhatee hin beeku.
Abbaa kiyya ajjeettee abbaa kiyya irratti ana dhoottee na naafittee kun amma naafaan siqaa gasanii waggaa tokko maatii tiyyaa danda'een bulfanne danda'een qotadhu danda'ee waan takkan dalagadhu.
አባቴን ገለው በአባቴ ላይ እኔን መተውኝ ጣሉኝ። ከዛ ጊዜ በኋላ ቤተሰቤን ማስተዳደር አልቻልኩም። ማረስም ሆነ አንዳች መከወን አልቻልኩም። እንደዚህ እየተቸገርኩ ነው እነርሱ ባደረሰብኝ ጉዳት። አባቴ ከሞተ በኋላ 17 ልጆቹን ጨምሮ በአጠቃላይ 27 ቤተሰብ አባላትን ያለ አጋዥና ያለ ደጋፊ በሰቀቀን ነው ያሉት። እሱን ገድለው መሳሪያውን ወስደው እኔንም መተውኝ ለአንድ ዓመት ካልጋ አልወረድኩም ነበር። በፊት ባፈራሁት ሀብት እየታከምኩ ነው። በቅርቡ ነው ሕክምና መሄድ ያቆምኩት። 98 ሺህ ብር ለሕክምና ብቻ አውጥቻለሁ። የነበረኝንም ነገር በሕክምና ላይ በመጨረሴ አሁን ላይ ቤተሰቤ የሚኖርበት የለውም።
98,000 baase. Amma maatiin tiyya waan dur qabullee yaala kiyyarra fixadhee waan takka waan jiraattuun hin qabdu.
ወጣ ብለን ስምሪት ላይ ነበርን። ትንሽ አረፍ ብለን ወደ ቤት እንደተመለስን መጥተው መቱን። ሰባት ሰዎች ናቸው። አሁንም ሸፍኛው ነው እንጂ ጠባሳው አለ። ይኸውልህ ከዛ ጊዜ ጀምሮ የወረዳው አስተዳዳሪዎችና ካቢኔዎች ናቸው እየረዱኝ ያሉት። ይህም እነሱ የፈጸሙብኝ ድርጊት ነው። ይህ ነው የማይባል በደል።
Gochaa kana hin jenne. Nama yennaa qaban qabanii fuudhanii bosonatti hin deebanii humna isaa laalanii 30,000.
ሰው ሲይዙ ወደ ጫካ ይወስዳሉ። አቅሙን እያዩ 30 ሺህ ብር እያሉ ይደራደራሉ። እኔ በተመታሁበት ወቅት ሁለት የቀበሌያችንን ሰዎች ይዘው ነበር። አንዱ ሚሊሻ ነው፣ ሌላኛው ደግሞ ነጋዴ። ነጋዴው ትንሽ ወፈር ስለሚል የኦሮሞን ደም ጠጥተ ነው እንዲወፈርከው ብለው በ20 ሺህ ብር ቀጡት። ሚሊሻውን ደግሞ የ10 ሺህ ብር ቅጣት ወሰኑበት። ያላቸውን የእጅ ሰዓት፣ ቀለበትና ወርቅ ወሰዱባቸውና ለቀቋቸው። በእኛ ላይ ጉዳቱ ከፍተኛ ነው።
Miidhaa warri kun nurraan ga'e isa kana.
Manuma kiyya dhuttee naqaddeeti shaneen jedhan sun naqaddee halkan naan deemtee kutaa adda addaa narra geggeessite simminti quxureedhaan na hiite namni gabaasa bulchootaaf geessu.
ቤቴ ውስጥ እያለው መጥተው ይዘውኝ ሸኔ የሚሏቸው በጨለማ ይዘውኝ ሄደው የተለያየ ድብደባ ፈጸሙብኝ።
8 ቁጥር አስረውኝ ለአስተዳዳሪዎች ሪፖርት የሚያደርስ፣ ለወታደር ከህዝብ ላይ ገንዘብ የምትሰበስብ አንተ ነህ ብለውኝ አስገድደው እንጨት ላይ አንጠልጥለው አሰሩኝ። ሁለት ዙር ተመላልሰው ሲጠይቁኝ እኔ እንዲህ አይነት ውስጥ የለሁበትም አልኳቸው። ነገር ግን ችሎታውም የለኝ ብላቸው ውሸት ነው አሉኝ። እስከ ዞንና ወረዳ ድረስ የሚደርስ የፖለቲካ አቅም አለ አሉኝ። የተለያየ ጉዳት አደረሱብኝ። እጄ አሁን አይሰራም። 12 ቤተሰብ እያስተዳደርኩ እጄ አለመስራቱ ከባድ ችግር ነው። ከዛ በኋላ አይደለም መስራት ለመብላት እንኳን እጄ እያስቸገረኝ ነው። ከዚህ በኋላ እጄ ይሰራል ብዬ አላስብም።
Miidhaa akkanaa narra geggeeffameera. Amma achillee dalagadhee danda'u kan higa ammaa nyaata afaan kiyyaayyuu adoo akkanan godhatin jira midhaan higa ammaa ji'a shanaffaan jammare. Kana waan ta'eef higana achillee dammoo naa dalagaa bu'aa naa qaba, harki kiyya kuni faayidaa tokkorra naa oolcha waan jedhe. Qaami kiyya amma harki muluu naa hojjetu, gooniin tokko muluun ammallee naa hojjetu.
Nu Ixaaliyaallee dhageenye hin argine ilaali. Faashizimii akkasanii nu uummata keenya ka Oromoo uummata Gujii gubbaan nu dhaqqan wanni akkasanii. Mootummaan dhiibbaa namarra geessa jedhanulleen mootummaa hedduu nu bulchee jira. Mootummaa Hayilasillaasee illee ifi beekaa. Mootummaa Dargee anu nama guddaa dhiiraa ka waraana keessa jiru. Gifii akkasanii dhiibbaan akka dubbattu eenyutti ka an fedhe naa kennu.
ባንደርስበትም ስለ ጣሊያንም ሰምተናል። እንዲህ አይነት ነገር ፋሽስታዊ በደል አልተፈጸመም በዚህ ህዝብ ላይ። በሰው ላይ በደል ይፈጽማል የተባለው መንግስቱም ከኃይለ ሥላሴ ጀምሮ አውቀዋለሁ። እንዲህ አይነት ግፍ አልተፈጸመም። መንግስቱን በኃይል ለማስወገድም ቢሆን ከታንክ ጋር ፊት ለፊት ተጋፍጠህ እንዴት እንደታለፈ እናውቃለን። በዚህ ጊዜ መንግስት ጦርነት የሚያሳውጅ ነገር የለም በፍጹም። እኛ ኦሮሞዎች አንድ ነን። ኦሮሞ ድሮ ለስልጣን ያለቅስ ነበር ጠላት ሲያስተዳድረን። ዛሬ ኦሮሞ በሚያስተዳድርበት ወቅት ላይ በእነዚህ 2 ዓመታት ተኩል ጊዜያት በየዕለቱ የሚያስመርቁትን በየዕለቱ የሚከናወኑትን ልማት እቅድ አውጥቶ በእጃችን ያለነን። ይህ ሸኔ የተባለ ሽፍታ በዚህ ጫካ ከገባ ጊዜ ጀምሮ ልጆቻችን ክትባት አግኝተው አያውቁም። በየዕለቱ እየመጣ እናቶችን የሚወስደውን አምቡላንስና በቀበሌ እየዞሩ የሚሰሩትን የጤና ኤክስቴንሽኖች የሉም። የተለያዩ ጉዳዮች የሚፈጽምበት የልማት ጽሕፈት ቤት የለም። እኛ ራሱ ወጥተን ማረስ አልቻልንም።
Higasiin hujiin warri shiftaa amma Shanee jedhan kun hura seene ilmaan teena kittibaatii argan. Nadhiin teena guyyaa guyyaatti ambulaansiin deebi'ee fuudhu. Isteeshiniin fayyaa kan nama afur ganda tokkocha keessa ta'e hojjetu kun hin jiru. Waajjira misoomaa ka achi qabnu ka waa adda addaa itti dalagan kun hin jiru. Nuutu qotachuu hin dandeenyu gadi baane.
Uummanni Oromoo du'uun cadhisee akkuma gaafa qaraa walii birmatee walta iyyee.
የኦሮሞ ሕዝብ ያኔ በችግሩ ጊዜ ተጠራርቶ እንደተረባረበው ዛሬም ለእኛ ሊደርስልን ይገባል። ለጉጂ ሕዝብ ሊደርስ ይገባል። የኦሮሞ ሕዝብ ሊያወግዛቸው ይገባል። አባገዳን አይሰሙም፣ የሀገር ሽማግሌ አይሰሙም። ስለዚህ ለኦሮሞ ሕዝብ ጠላት መሆናቸውን አውቆ ሕዝቡ ሊያወግዛቸው ይገባል። መንግስትም ከጎናችን ሊቆም ይገባል። የመንግስትን ስልጣን ለመያዝ የሚሄድ የፖለቲካ አካል አንድን ሰው ቅኝ በመግዛት መሆን የለበትም። መንግስት ለመሆን ካሰቡ ለምን በሌላ ቦታ አልተዋጉም? መንግስት ሰው እየጨረሰ አይደለም። መንግስት ሰው በመጨረስ ለምን በባሌ፣ በአርሲ፣ በቤኒሻንጉል፣ ጋምቤላ ሰው አልጨረሰም? ሰው የጨረሱት እነሱ ናቸው። መንግስት ሰው እየጨረሰ ነው ብለው ስለ አንድ ዞንና ሁለት ዞኖች ድርጊታቸውን በመንግስት ላይ በማላከክ ዛሬም እየጨረሱን ነው። የሚያጠፋንን አካል ለይተን እናውቀዋለን። መንግስት እየገደለን ቢሆን እንናገረዋለን። ሸኔ ነው እየገደለን ያለው። በእኔ በኩል አሁንም መንግስት ዝም አይበለን፣ ከጎናችን ይቁም። መገናኛ ብዙሃንም እውነታውን ለህዝብ ያሳውቁልን። የጉጂ ህዝብ ችግር ለኦሮሞ ህዝብ እንዳይደርስ ለምን ተደበቀ? ህዝብ ይወቅልን።
Miidiyaarra nuu bahuu qaba kana miidiyaa ifa nuu ta'uu qaba. Badii teenna du'a teenna uummanni Oromoo hundi dhagguu qaba.
Nageenyi hin jiraanne homtuu hin jiru. Amma kan du'aa jiru waan ambulaansiin hin deemneef dubartiin
ሰላም ከሌለ ምንም አይኖርም። አምቡላንስ ስለማይሄድ እናት በወሊድ ምክንያት እየሞተች ነው።
አምቡላንስ የሚያቃጥል ሽፍታ፣ አምቡላንስ የታመመ ሰው ሕይወቱን ለማትረፍ የሚሄድበት ነው። ለወሊድ በምጥ ውስጥ ያሉ እናቶች የሚሄዱበት ነው። ከአምቡላንስ ውስጥ የታመመን ለወሊድ የምትሄድን አውርዶ ገሎ አምቡላንስን የሚያቃጥል እንዲህ አይነት አሸባሪነት በዓለም ላይ ስንት ሀገር ተፈጸመ ብትል ለማግኘት ትቸገራለህ። ይህ ነው ያለው። አሁንም ህዝባችን ከጎናችን ቆሞ ይህ ኃይል ከኦሮሞ ውስጥ ተነቅሎ እንዲጠፋ ሊተባበረን ይገባል። የህግ የበላይነት ከሌለ ዲሞክራሲ አይኖርም። በመሆኑም ህዝቡ የጀመረውን ድጋፍ አጠናክሮ እንዲቀጥል እላለሁ።
Olaantummaan seeraa waan jiraanne dimokiraasiinis misoomnis hin jiru waan ta'eef kanaaf ammallee uummanni tumsasaa kan eegale san cimsee akka itti fufu.
ይህ የኦነግ ሸኔ ድርጊት ታግሶ ችሎ ያቃተው የጉጂ ህዝብ ይህ የሸኔን ጥፋት ተልዕኮ ተቃውሞውን በሰልፍ ገልጧል።
ሰልፍ የወጣንበት ምክንያት እንደሚታወቀው በዞናችን ሸኔ የሚባል ስም ያለው ሽፍታ ህዝባችንን መውጫና መግቢያ አሳጥቶ ሽማግሌ፣ አዋቂ፣ የመንግስት ሰራተኛ አግተው ወስደው ግማሹን አርደው በመግደላቸው ይህን ለማውገዝ ነው።
Dhiira butanii gara geessan hin beennu kaan
ሰውን አግተው የሚወስዱበትን አናውቅም። ግማሹን ሰልበው ፍሬ አልባ ያደርጉታል። ሴትን ልጅ ጠልፈው ይደፍራሉ። ይህንን ለማውገዝ ነው የመጣ ነው። የኦሮሞ ህዝብ ተነስ፣ አንድ ሁን ብለን በዛሬው ዕለት ጀምረናል ተቃውሟችንን።
Guyyaa ammallee guyyaa 3 moluu kora teenne koraa murteeffannee jira aanaa Gooroo Doolaatiin dabarfannee jirra hiriira har'aa kulleen nu dhaqqabe kanaaf dhufa dandeenye.
መንግስትም በጠላት ተልዕኮ ህዝቡን እያሰቃየ ያለውን አካል ከህዝቡ ጋር በመሆን ለማስወገድ ወደ ተግባራዊ እርምጃ ገብቷል። የአባገዳዎችና የመንግስትን ጥሪ ተቀብለው ሰላማዊውን የትግል መንገድ የተቀላቀሉት የኦነግ ሸኔ አባላት በህዝቡ ላይ የደረሰ ያለውን መከራ እንዲህ ይገልጻሉ።
በመጀመሪያ ቀን ራሳችንን ነበር ሄደን የተቀላቀልነው። ስንቆይ ግን ኦሮሞን እየለዩ መጉዳትን ስንመለከት ይህን አንቀበልም አለን። የሚሞተውም የሚገደለውም ኦሮሞ ስለሆነ ለእኛ አይሆንም፣ በሰላማዊ መንገድ ገብተን እንታገላለን እንጂ በመሳሪያ አፈሙዝ ከዚህ በኋላ አንሄድም ብለን ጥለን ወጣን። ከዚያ የአገር ሽማግሌዎችና አባገዳዎች መንግስት ግቡ እያላችሁ ነው፣ ግቡ ወደ ሀገር አሉ። ከዚያም ገባን። ከገባን በኋላ ደግሞ ችግር አላየንም። በጥሩ ሁኔታ ነው ያለነው።
Konkolaataan ka gubatu
የሚቃጠለው መኪና የኦሮሞ ነው። ከኦሮሞም የጉጂ ኦሮሞ ነው የሚሞተው። የሚገደለውም ጉጂ ነው። የሚሞተው ፖሊስም ጉጂ ነው። ሌላ አይደለም የሚሞተው። እየተገዳደልን ያለ ነው። በተወለድንበት እትብታችን በተቀበረበት ስፍራ ነው። ቤት ገብተን ቤት ውስጥ እየተጠፋፋን ነው።
Wal fixuu jira. Mana seennee mana keessa walleessuu jira.
Gochi godhame adoo kaayoon Adda Bilisummaa Oromoo hammeennan ta'in gochi godhame gocha godhame uummallee godhame uummanni Oromoo sun nu jalaa dacha'e. Nu jalaa dacha'e midhaan bishaan sun nurraa dhaabatanii.
የኦነግ ዓላማ ተብሎ በተደረገው ድርጊት የኦሮሞን ድጋፍ አጣን። ምግብና ውሃ መስጠቱን አቆመ። ህዝቡ ከሚደርስበት ነገር የተነሳ ማለት ነው። ትናንት ግቡ ያለን የኦሮሞ ህዝብ ተገልብጦ አውግዞን ስንመለከት የኦሮሞ እርስ በርስ መገዳደል ጥቅም አልባ ነው ብለን እንዲሁም በየጫካው እየሄደ ሰው የሚያግት የሚገድል ዓላማ ቢስ ነው ብለን መንግስት ያደረገውን ጥሪ ተቀብለን መሳሪያችንን አስቀምጠን ገብተን ሀገራችንን እንገነባለን። አንድነታችንን እናጠነክራለን። አንድነታችን ዛሬም ነገም ጠንክሮ መቀጠል አለበት ብለን አጣርተን ስናምንበት ነው የገባ ነው።
Qulleeffannee dhagginee itti amannee yennaan galle.
Uummata Oromoo bilisa baasuuf garbummaa jalaa baasuuf baane.
የኦሮሞን ህዝብ ነፃ ለማውጣት ነው ጫካ የገባ ነውና የታገልነው። አሁን በዚህ ጊዜ ህዝቡ በሁለት ወገን እየተጎዳ ነው።
Mootummaallee fooleedha qaba. Jidduu isaatti miidhamaa jira karaa lamaaniinu.
Eenyutu miidhame?
Karaa keenyaa fi
በእኛ በኩል በጫካ ለህዝቡ ነጻነት የምንታገለውና እዚህ ህዝቡ ቤቱ እየተቃጠለበትና በእኛ ምክንያት ጉዳት እየደረሰበት በመሆኑ ይህንን የህዝባችንን ጥፋት ስላስጠላን በዚህ በኩል ህዝባችንን አንጠቅምም፣ በሰላማዊ መንገድ ብንታገል ይሻላል ብለን የመጣ ነው።
Karaa mirgaatti nuuf fayyadannee galle.
Ummati nu qabsoonne.
እኛ የታገልንለት ህዝብ የኦሮሞ ህዝብ ነው። ለኦሮሞ ህዝብ ወጥተን የኦሮሞን ህዝብ መግደል ባህል አይደለም። ትናንት የታገልንለት ህዝብ ልክ መንግስት ኑና ግቡ፣ በሰላም ታገሉ እንዳለን ገብተናል።
Akkuma mootummaan jedhe karaa nagayaatiin gallee rasaasa meeshaa lafa naqnee karaa nagayaatiin gallee hin qabsoonnaa.
መንግስት እንዳለው በሰላማዊ መንገድ ገብተናል። መሳሪያችንን አስቀምጠናል። በሰላማዊ መንገድ ገብተን እንታገላለን። ዛሬም ነገም ትግላችንን አናቆምም። የመሳሪያ ትግላችንን አቆምን እንጂ ትግላችን ይቀጥላል። ከኦሮሞ ህዝብና መንግስት ጋር ሆነን ትናንት ስናስጨንቀው የነበረውን ህዝብ አንድ ሆነን አብረን እንታገልለታለን።
Qabsoon teenna fuula duratti karaa nagayaatiin karaa biiriitiin hin qabsoonnaa jenneet galle.
Gaafa gaaffii abbaa gadaatiin galaa jedhan bosona keessa gaafa jirru nuti miidiyaa gara garaa agarra.
በአባ ገዳ አማካኝነት ግቡ ሲባል ጫካ እያለን የተለያዩ ሚዲያ አንሰማም አናይም ነበርና አላወቅንም። የጫካ ኃላፊዎቻችን ሲነግሩን ወደ ሀገር የሚገባ ሰው ጉዳት እንደሚደርስበት ነው እንጂ የአባ ገዳዎቹን ጥሪ በአግባቡ አልነገሩንም። እኛ ጥሪውን ከሰማን በኋላ የትጥቅ ትግሉ ጥቅም እንደሌለው አይተን ትተን ወደ ሀገር ገባን። እዛ ሲነገረን ወደ ሀገር ስትገቡ መንግስት ያቃጥላችኋል ተብለን ነበር። ያኔ አስቀድመን ጥሪውን ሰምተን ቢሆን ኖሮ በህዝባችንም ላይ ሆነ በእኛ ላይ የከፋ ጉዳት አይደርስም ነበር።
Mootummaa waan jedhamu dhagaa turre bosona keessatti. Osoo immoo gaafa sanii dhageenyee jiraanne miidhaa akkanaa hawaasa keenya irra gahu tariitii waraana keenya gubbaallee gahu.
የኦሮሞ ህዝብ አሁንም ሰላም ይፈልጋል፣ እኩይ ድርጊቶችንም ይበቃሉ፣ መቆም አለባቸው እያለ ነው። በትግሉና በልጆቹ መስዋዕትነት ባስገኘው ድል ወደ ሀገር ያስገባቸው ተቋማት ዛሬ ውለታቸውን ረስተው ለዚህ ያበቃቸውን ህዝብ መልሰው እየጎዱ ነው። አሁን እኔ ያውቅልሃለሁ የሚለው አካሄድ በኦሮሞ ዘንድ ጊዜው ያለፈበት አመለካከት ነው። መንግስትም በበኩሉ ትዕግስቱ አልቋል። ከጠላት ጋር ተወዳጅተው የኦሮሞን ደም እያፈሰሱ ህዝቡን እያሰቃዩ የሚኖሩበት ጊዜ አብቅቷል።
Poolisiin Oromiyaa nageenya uummata keenyaa mirkaneessuudhaaf yoomiyyuu caalaa qophii godhee qophii xumuree kan itti deemu ta'uusaa ibsuun barbaada. Qaamoleen nageenyaa birootis
የኦሮሚያ ፖሊስ የህዝባችንን ሰላም ለማረጋገጥ ከመቼውም ጊዜ በላይ ዝግጅቱን አጠናቆ የሚሄድበት መሆኑን መግለጽ እፈልጋለሁ። ሌሎች የጸጥታ ኃይሎችም ከዚህ በፊት ያደረጉልንን ድጋፍ አሁንም አጠናክሮ ከጎናችን እንዲቆሙ፣ የህግ የበላይነት ተረጋግጦ ይህ ኃይል ከህዝባችን መሀል ከተነቀለ ህዝባችን የሚመኘውን ልማት፣ ብልጽግና የሚካስበት ጊዜም ደግሞ አጭር ይሆናል ብዬ አስባለሁ። አሁንም መንግስት ታላላቅ የልማት ስራዎችን አቅዶ እንዲሰራ ሰላም መኖር አለበት። ሰላም የሚመጣው ደግሞ የጸጥታ መዋቅሩና ህዝቡ አንድ ሲሆን ነው። አሁን የጀመረው የጸጥታ መዋቅርና የህዝቡ አንድነት ተጠናክሮ እንዲቀጥል ፖሊስም ሌላውም የጸጥታ መዋቅር ዝግጁ ነው። ህዝቡም የትናንት ድጋፉን ማድረግ አለበት። ስለዚህ ይህን አድርገን ህዝባችን የሚመኘውን ልማትና የሚዋጋውን ድህነት ለማሸነፍ የሚጠበቅብንን ሁሉ እንሰራለን። የድርሻችንን እንወጣለን።
Yaadu san akka inni keessaa bahuu danda'u gahee nurraa eegamu kamiyyuu bahuudhaaf hojjenna jechuudha.
Paartii morkattootaa teenaan paartii amma biyya bulchu teenaallee warri walii galee
ተፎካካሪ ፓርቲዎችም ሆኑ ሀገር የሚያስተዳድረው ፓርቲ ተግባብቶ መስራት አለባቸው። ኦሮሞ አንድ ሆኖ መግባባት ይጠበቅበታል። ሁልጊዜ አንድ መሆን ይገባል። የሚታገሉት ነገር እንዳሉ ሆኖ ኦሮሞ የራሱን ስጋ እየተከፋፈለ መብላት የለበትም። ኦሮሞ አንድ ሆኖ መኖር አለበት። አንድነታችንን ካጣንና አንድነታችን ከፈረሰ እየተጎዳን እናልቃለን። መበላላት ይመጣል። ሀገር የሚያስተዳድረውም ሆነ ተፎካካሪ ፓርቲዎች ኦሮሞ አንድ ሆኖ አንድ ቋንቋ እየተናገረ ይኑር። ይህ ነው መልእክቴ።
Waliin morkatullee teenaan Oromoon tokko haa ta'e afaan tokko dubbatee buluu jedha dhaamsi an qabu kana.
የኦሮሞ ጠላቶችና የኦነግ ሸኔ ጊዜ አብቅቷል። አሁን መሽቶባቸዋል። ድል የኦሮሞ ሕዝብ ነው።